መጽሐፍ እንዲህ ብሎ ተናግሯል። ጌታ አባታችን ሆይ፣ የልብ ዝግጅት ከሰው ነው፣ የምላስ መልስ ከእግዚአብሔር ዘንድ ተብለው እንደተጻፈ ልጆች በሙሉ ልባቸው ተዘጋጅተው ወደ አንተ መጥተዋል። አሁን አንተ ደግሞ ማድረግ የሚገባቸውን ሁሉ እንድትናገር ቃልህ በብርህ ፀሐይ ላይ እንደሚሄድ ወርቅ ነውና በቃልህ ጉልበት እንድታገኘን ወደ መስተዋልና ወደ ጥበብ ልክ ሊያስገባን የሚችል የቃልን አቅም እንድትሰጠን ጌታ ሆይ እንለምናለን። በማለዳ በእውቀት እንድናድግ እግዚአብሔር ሆይ የሚያድን እውቀት ብለህ በብዙ ምክርህ አስተምረናል። በዚህ ከሰዓት ደግሞ እንዳስጀመርከን ምስጢር መጋቢነት እግዚአብሔር የዘላለም አምላክ ምስጢር መጋቢነትህን ካንተ ተሰጥቷልና ምስጢርነቱን አውቀን መልካም መጋቢዎች ሁነን በሰጠን ባሰማራን ስፍራ ሁሉ እግዚአብሔር ሆይ በሰጠን ማክሌት ፍሬያማ ሁነን እንድናልፍ ፈጽሞ ሊረዳን የሚችለውን ጸጋ እንድትሰጠን ባሪያ ይለመናል። እያስተምሩ ዘንድ መልካምን መንፈስ ሰጣቸው ተብሎ እንደተጻፈ ሕዝብ እንዲማር መልካምን መንፈስ የምትሰጥ አንተ ነህ። መልካም ባንተ ዘንድ አለ። እባክህ የሚያጽናና የሚያጸና የሚያቆም መልካም መንፈስ ስጠን። እናመሰግናለን። በኢየሱስ ክርስቶስ ብቸኛ በሆነው ጌታ ስም አሜን። ክብር ሰጠን ቁጭ እንበል። ክብር ለአምላካችን ለእግዚአብሔር ይሁን። ተከታታይ ትምህርታችን እያየን ያለነው መጋቢነት ወይም ምስጢር መጋቢነት በሚለው ሐሳብ ተነስተን ነው። በጣም በብዙ እያየን የነበረ ነው። ይሄ ክፍል ይሄ ቃል በመጽሐፍ ቅዱሳችን በእርግጥ በብዙ ተጠቅሷል። ሁለት መልክ ያሳያል፣ ግን ሁለት አንድ ገጽታ አለው ብለን ነበር ባለፈው። መጋቢነት የሚለውን መጽሐፍ ቅዱሳችን በብዙ ቦታ ላይ በአንድ መልክ ጠርቶታል። እረኛ አስተማሪ ብሎ ጠርቶታል ብለን ነበር ያየነው። ምስጢር መጋቢነት ስንል ከአምስቱ ራስ ስጦታዎች፣ ከአምስቱ headship ከሚባሉ ከአምስቱ ራስ ስጦታዎች አንዱ ነው መጋቢነት ብለን ነበር። አምስቱ የራስ ስጦታ ብለን ስንል አምስቱ በክርስቶስ ላይ ይሰሩ የነበሩ አሰራሮች ናቸው። እነሱ ነው ሰጥቶን የሄደው ክርስቶስ ብዬ ነበር ያነሳው። እንዲህ ብዬ የዕብራውያን ጸሐፊ እንደምናገረው የእምነታችን ሐዋርያና ሊቅ ይለዋል ክርስቶስን። ስለዚህ ክርስቶስ ሐዋርያ ነበር፣ ሐዋርያነትን ስራ ሰርቷል። ሐዋርያ ማለት ምን ማለት እንደሆነ በኋላ ትንሽ ገባለን። እንደገና ደግሞ የሉቃስ ጸሐፊ በስራና በቃል ብርቱ የሆነ ነቢይ ይለዋል። ክብር ለጌታ ይሁን። በቃልና በስራ ብርቱ የሆነ ነቢይ ብሎ ይለዋል። ክርስቶስ በቃልና በስራ ብርቱ የሆነ ነቢይ ነበር ብለን አይተናል። በጣም ብዙዎች ነቢይ ነው ይሉታል። ክብር ለጌታ ይሁን። እንደገና ደግሞ ክርስቶስ ለተሰበሩት መጠገንን፣ ለተጣሉት መነሳትን የምስራች የሰበከ ወንጌል ሰባኪ ነው ብለን አይተናል። እስኪ አሜን። እንደገና ደግሞ መልካም ረቢ ወይም መልካም መጋቢ፣ መልካም አስተማሪ ረቡኒ ብሎ ይጠሩት ነበር። በጣም ሊቅ የተባሉ የአይሁድ ሊቅ የሆነ ኒቆዲሞስ መጥተው መምህር ሆይ አንተ የምታስተምራቸውን እውነት ማንም ሊገልጥ አይችልም፣ አንተ ከእግዚአብሔር የተሰጠ እውነተኛ አስተማሪ እንደሆነ እናውቃለን ብሎ መሰከረለት። አስተማሪነቱ በአይሁድ ዘንድ የተመሰከረ በአሕዛብ ዘንድ የተመሰከረ ጌታ ነበር ብለናል። አሜን። ክብር ለጌታ ይሁን። አምስተኛ ብለን መልካም እረኛ እኔ እሱም ራሱ እኔ መልካም እረኛ ነኝ፣ መልካም እረኛ ነፍሱን ለበጎች ይተዋል ብለው የበጎች ብሩህ እረኛ ነበር። ብሩህ እረኛ ነበር። ስለ እረኝነት አገልግሎት ሲያስተምር በብዙ ምሳሌ የሰጠ አስተምረዋል። መልካም እረኛ 99ኙን በተራራ ስር ጥለው አንዱን ፍለጋ እስኪያገኝ እንደተቅበዘበዘ ያሳያል። እዛው ላይ ደግሞ 10 ድሪም ስለነበራት አንዱ ጠፍቶ ፈልጋ ስላገኘች ምሳሌ ሰጥቶ እረኝነትን ያስተምራል። ክብር ለጌታ ይሁን። ስለዚህ ራሱን መልካም እረኛ እኔ የበጎች እረኛ ነኝ ብሎ ጠርቷል። እነዚህ በኤፌሶን ላይ የተቀመጡ አምስቱም ስጦታዎች የራስ ስጦታዎች ናቸው፣ በክርስቶስ ላይ ነበሩ። እነዚህ ስጦታዎችን መጽሐፍ ቅዱስ እያፍታታ ያስተምራል ያሳያል። ምዕራባውያን በአራት ናቸው ብለው አራት ናቸው የሚል አመለካከት ነበራቸው። ምክንያቱም ሐዋርያት፣ ነቢያት፣ ወንጌል ሰባኪ፣ እረኛና አስተማሪ ብለው አጨፍልቀው እረኛና አስተማሪ እንደ አንድ ያያሉ ብለው ያስተምራሉ። ምዕራብ ማነው? ምዕራብ ምስራቃውያን። እኛ ምስራቃውያን አምስት እንደሆኑ ነው የምናስተምረው ምናምነው። አስተማሪ ሌላ ነው፣ እረኛ ሌላ ነው ብለን ለእረኛ የተሰጡ እረኛ የሚለው ቃል በሶስት ዋና ዋና ነገር ላይ ያነጣጥራል ብያችሁ ነበር ባለፈው። ጌታ ኢየሱስ ራሱ ስለ እረኛ ሲያደርግ ለጴጥሮስ ይህን አደራ ሲሰጥ ሶስት ኃላፊነት ላይ አተኩሯል። ዮሐንስ ወንጌል ምዕራፍ 10 ቁጥር 2 ላይ ያለውን ቃል የእንግሊዘኛ መጽሐፍ ትርጉሞች ወደ አራት አሳይቻቸው ነበር። Shepherd ነው የሚለው፣ እረኛ ይለዋል። መልካም እረኛ የሚለውን መልካም እረኛ ብሎ ተርጉሞታል። ክብር ለእግዚአብሔር ይሁን። እረኛ የሚለው ሶስት ኃላፊነት ላይ ያተኩራል ብለን ነበር ያየነው። ዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ብንነሳ ጥሩ ሐሳብ እናያለን። ጌታም ጴጥሮስን እንዲህ አለው፣ ከነዚህ ይልቅ ትወደኛለህ አለው። ጴጥሮስ አዎን ጌታ ሆይ እወድሃለሁ አለ። እንደወድህ አንተ ታውቃለህ አለ። እንደገና ደግሞ የዮና ልጅ ስምዖን ሆይ ከነዚህ ሁሉ ትወደኛለህ ብሎ ጠየቀው። አዎ እንደወድህ አንተ ታውቀኛለህ አለው። ሶስተኛ ጊዜ ይሄን ጠየቀው። ደጋግሞ ሲጠይቅ ጴጥሮስ ቆሟልና እንግዲህ ይሄ ሰውዬ ፈትሸው ከኔ ውስጥ ያገኘ ጉድለት ይኖራል፣ ስለዚህ አንተ ታውቃለህ ብዬ እውቅና ልስጠው ብለህ አንተ እንደወድህ አንተ ታውቃለህ አለ። ክብር ለጌታ ይሁን። ከዛ በኋላ ሶስት mission ሰጠው። አንደኛ በጎቼን አሰማራ። ይህን ካለ በኋላ ሶስት mission የሰጠው፣ አንደኛ ግልገሎችን አሰማራ አለ። ግልገሎችን አሰማራ። ሁለተኛ ጠቦቶችን ጠብቅ። ሶስተኛ በጎችን አሰማራ። የግልገል ጠቦትና የበግ ባህሪ በጥቂቱ አሳይቻችኋለሁ ባለፈው። ግልገል የሚለው ይሄ ግልገል የሚለው ምንድን ነው? ግልገሎች ገና ጡት ያልተው፣ ወተት የሚጋቱ፣ ጽኑ ምግብ ማብላት የማይችሉ፣ ጽኑ ምግብ ማብላት የማይችሉ ናቸው። ግልገሎቼ ብሎ ሲል የራሱን ግልገል ነው አደራ እየሰጠ ያለው፣ የራሱን ግልገል ነው። በሱ ተወልዷል። ምሳሌ ልውሰድ ወይም ቃሉ የሚተረጎም ነው። በሱ ዳግመኛ ተወልዷል። ገና ግልገል ናቸው፣ ወተት የሚያስፈልጋቸው፣ የቃሉን ወተት የሚመኙ፣ ጠንካራ ምግብ ማብላት የማይችሉ፣ እጅግ እጅግ ጥንቃቄ የሚያስፈልጋቸው፣ እጅግ እጅግ ጥንቃቄ የሚያስፈልጋቸው እንደሆነ ነው የሚያሳየው። ይሄ ለእረኞች የተሰጠ ኃላፊነት ነው። በቤተ ክርስቲያን ውስጥም የታጡ እነዚህ ናቸው ብያለሁ። እውነተኛ የእረኝነት ልብ፣ ሁላችን ከእረኝነት ልብ እንወጣና ዘመን ባመጣሽ speed ላይ ሄደን በበጎቹ ልክ መሄድ ስላልቻልነን በጎቹ ተበትነዋል። ግልገሎቹን አውሬ አግኝቶታል። ግልገሎቹን አውሬ ነጥቆታል። ወተት የሚጋቱ ብቻ ሳይሆን ክፉና ደግን ለይቶ ማያውቁ ማለት ነው። ጽድቅና ኃጢአትን ለይቶ ማያውቁ ማለት ነው። የቱ ኩነኔ እንደሆነ የቱ ጽድቅ እንደሆነ የማያውቁትን ያሳያል። ሁለት ብዬ ያሳየኋቸው ጠቦት የሚለው ነው። ጠቦት ማለት ጡት የጨረሱ፣ መዝለል የሚያምራቸው፣ ሁሉ ነገር ቀላል የሚመስላቸው፣ ሁሉ ነገር በሀሳባቸው የሚጠቀልል የሚመስላቸው፣ ካልተጠነቀቁለት እንደዘለሉ መጠን የሚሰበሩ፣ ካልተጠነቀቁለት ዘለው አውሬ አፍ ውስጥ መግባት የሚችሉ፣ ጡንቻ የሚበቅልላቸው ጠቦት ሆርሞኒያቸው ኃይል የሚሰጣቸው፣ ያልሰከኑ፣ መዝለል የሚያምራቸው፣ በፈቀደ መንገድ የሚያምራቸው፣ ኃጢአትን ጽድቅም የሚያምራቸው፣ ኃጢአት ጋርም ሲደርሱ ያው ናቸው፣ ጽድቅ ሲደርስም ጋር ሲደርሱ ያው ናቸው። ጠቦቶች መዝለል የሚያምራቸው እነዚህን ማን ነው የሚያውቀው? ማን ነው የሚያሰመራው? ይህን እንዲያሰመራ ኃላፊነት የተሰጠው እረኛ ነው። እንግዲህ እረኛ ብለን ስንነሳ ሁላችሁ እረኞች ናቸው። ሁሉም ሰው ለዚህ ተጠርቷል። ወንድሙን ሊጠብቅ፣ እህቱን ሊጠብቅ ተጠርቷል። Especially ጸጋ ከተሰጣቸው ውጭ እናት ለልጆቿ እረኛ ናት። ጡት ያልተዉትን እንዴት ማንከባከብ እንዳለባት፣ ጡት የተዉትን እነዚህ ፋይረጆችን እንዴት መንከባከብ እንዳለባት እናት ልታውቅ ያስፈልጋል። ከዛ ነው የሚጀመረው ብለን በሰፊ አይተናል። ሶስተኛ በጎች የሚል ነው። በጎች የደረሱ ቦታና መሰማሪያ ተሰጥቷቸው ሊሰምሩ የሚገቡ ናቸው። ጊዜ ደረሳቸው፣ የበቁ፣ የተማሩ፣ የሰለጠኑ፣ አደራን መሸከም የሚችሉ ችሎታ ያላቸው። ጳውሎስ ስለዚህ ለጢሞቴዎስ ሲናገር ከኔ የተቀበልከውን አደራ ይህን ሊፈጽም ለሚችሉ ሰዎች ስጠው ይላል። በጎች ማለት ሊሰምሩ የሚገቡ፣ ኃላፊነት ሊሸክሙ የሚገቡ፣ ሊላኩ የሚገቡ ነው ለጴጥሮስ እየሰጠ ያለ። ግን መጨረሻ ላይ ጴጥሮስ በዚህ ላይም ሙሉ ታማኝ ባለመሆን እየተወቀሰ እንደነበረ መጽሐፍ ቅዱስ ውስጥ ለመጥቀስ ሞክሬያለሁ። ለምሳሌ ሳውል የተባለ ቢንያማዊ ጌታ ኢየሱስ ክርስቶስ ከበጉ ሐዋርያት በኋላ ከጠራ በኋላ ከነሱ ጋር ሊተባበር ወደ ኢየሩሳሌም መጥቷል። አልተቀበለውም፣ አልተቀበሉትም። ሐዋርያነቱንም አልተቀበሉትም። ምክንያቱም አንድ የተሸወዱበት ነገር ነበር። ከኛ በቀር ሌላ ሐዋርያቶች አይጠሩም የሚል፣ ሌላ ሐዋርያቶች አይኖሩም የሚል ድምዳሜ ነበራቸው። እኛንን ጌታ በአካል ሳለ ያየነው 12 ሰዎች እኛ ነን። ከ12ቱ ሰው አንዱ ሌባ ነበር። እሱ በገዛ እጁ ወደ መረጠ ሄደ። እኛ ደግሞ በዕጣ አግኝተን አንዱን ማቲያስን አግኝተን 12 አድርገናል። ጌታም ወደ ሳማሪያ አትሂዱ፣ ወደ አሕዛብ አትሂዱ፣ በዚህ ኢየሩሳሌም ቆዩ ብለውናል። ከኛ ውጭ ሐዋርያ ሊመጣ አይችልም የሚል አመለካከት ነበራቸው። ወንጌልም የተሰጠ ለአይሁድ ብቻ ነው ብሎ ነው የሚያምነው። ወንጌል ይሰበክ የነበረው ለአይሁድ ብቻ ነው፣ ለአሕዛብም አይሰበክም ነበር። በአሕዛብ መንገድ አትሂዱ ብሎናል ብለው ለአይሁድ ብቻ ነበር የሚሰበከው። ስለዚህ በዚህ አመለካከት ጴጥሮስ እረኝነቱ ላይ ትኩረት አልነበረውም። ጦቦት ወደ እሱ መጥቶ ነበር። ክብር ለጌታ ይሁን። ጦቦት መጥቶ ነበር። ይህ ሰው ኃይለኛ ነው፣ ገዳይ ነው፣ አጥፊ ነው፣ ቤተክርስቲያን አሳዳጅ ነው። በደማስቆ መንገድ ላይ በፍቅሩ ብርሃን አገኘው ጌታ ስሙ ይባረክ። አገኘው። አገኝቶ ግን ኃይሉ ምን እንደሆነ በክብሩ ካሳየው በኋላ አንድ ታናሽ ደቀ መዛሙርት ሄዶ እንዲጸልይለት፣ እጅ እንዲጭን፣ የዓይኑ ቅርፊት እንዲወድቅ ብሏል። እንደዛም ሆኗል። ከዛ በኋላ ቀጥ ብሎ ወደ ኢየሩሳሌም ነበር የመጣው እና አልተቀበሉም። ትቷቸው ደግሞ ወደ አረብ ሀገር ሄደ። ለ3 ዓመት ያህል ቆየ። ከ3 ዓመት በኋላ እንደገና መጣ። ሶስቱን ዋና የተባሉ እረኞች እንዲሆኑ ኃላፊነት የተሰጣቸውን ሶስቱን ለብቻቸው አገኘ። ከነሱ ያዕቆብን፣ የሶስቱ ሊቀመንበር ያዕቆብ ነው። ያዕቆብ፣ ጴጥሮስ፣ ዮሐንስ፣ ሰብሳቢ፣ ምክትል ሰብሳቢ፣ ጸሐፊ እንደሚባል። ስለዚህ ያዕቆብን ለብቻ ለ15 ቀን አገኘው። የጌታ ወንድም ስለሆነ ከነሱ ይልቅ ስለ ጌታ ያለውን የሚያስረዳው መስሎት ነው። ለ14 5 ቀን አብሬ ቆየው አለ። ከዛም በኋላ ደግሞ በቂ መልስ ስላላገኘ ተመልሶ ሄደ። እንደገና ከ14 ዓመት በኋላ እንደመጣ ታያላችሁ። ይሄ ከመጣ በኋላ እንዲህ ይላል ጳውሎስ ራሱ፣ ዋናዎች ራሱ ምንም አላደረጉልኝም አለ። ዋና መስለው የሚታየው ራሳቸው ምንም አላደረጉኝም፣ ክርስቶስ አስተመረኝ እንጂ የመገበኝ የለም ያስተመረኝ የለም ይላል። እረኛዎች ናጌ ከእናንተ ጉያ ወጥተው እንዲህ ብሎ በጌታ ፊት የሚከሳቸው ሰዎች ሊገኙ ይችላሉ። ስለዚህ እረኞች እነዚህ ኃላፊነት ተሰጥቷቸዋል። ለተቀበላችሁም ስም ለተጠራችሁበት መጣሪያም ሰዎች ታማኝ መጋቢ አድርገው እንደሚያያቸው እንደ ምስጢር መጋቢዎች በጌታ ፊት ትጠይቃላችሁ። እረኝነታችሁ ወዴቱ ጋር ነው? ስለዚህ በኋላ ጴጥሮስን በሁሉም ፊት በአሕዛብ ፊት ሲወቅስ ታያላችሁ። አይሁድ ሲሆን በአይሁድ ልማድ፣ አሕዛብ ሲሆን እንደ አሕዛብ ሲሄድ አገኘው ጳውሎስ ጌታ ስላሳደገው። ይሄ ስለ እረኝነት በደንብ አድርገው እየገባው ጳውሎስ ስለ ምስጢር መጋቢነት ያስቀምጣል። አሜን። ሰዎች እኛን ምስጢር መጋቢዎች ብሎ ከጠራን እኛም እንደዚህ ከመጋቢዎች ዘንድ የታመነን ሆነን መገኘት አለብን ይላል።
እስኪ አሜን ሃሌሉያ። እንደዛ ብለን ነበር በሰፊ ያየነውና መጋቢ የሚለው ቃል ወይም ይሄ መመገብ፣ የሚመገብ፣ የሚያስታጠቅ፣ የሚያለብስ የሚለው ቃል የተጀመረው በብሉይ ኪዳን ነው። ያውም በአብርሃም ቤት ነው የተጀመረው። በአብርሃም ቤት ውስጥ መጋቢ ነበር፣ የደመስቆ ሰው የነበረው። ዘፍጥረት 15 ቁጥር 2 ማን ነው? ዘፍጥረት 15 ቁጥር 2 ላይ ስትመለከቱ አብርሃምም እንዲህ አለ፣ አቤቱ እግዚአብሔር ሆይ ምንን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤት መጋቢ የደመስቆ ሰው ይህ ኤሊዔዘር ይወርሰኛል። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። Please የትምህርት ጊዜ ነው። የልጆች ጫጫታ ሰው እንዳይረብሽ። እኔ ስለ መጋቢ ያስተምርኩ ነው። ክብር ለጌታ ይሁን። ያዟችሁ ይዛችሁ ወይም ጥግ ሁኑ፣ እናንተም እንዳትጎድሉ። ክብር ለእግዚአብሔር ይሁን። አዎ። ስለዚህ ብዙ ከይቅርታ ጋር ከዚህ በኋላ እዚህ ቦታ ላይ ስለ ልጆች እናቶች እገስጻቸዋለሁ። ጥሩ አይደለም፣ ባይመጡ ጥሩ ነው። ምክንያቱም ይሄ የትምህርት ክፍለ ጊዜ ነው። የሚመጡ ሰዎች ተምረው ነገ ያለውን ኃላፊነት ሊወጡ ነው የመጡ ያሉ። የጸሎት ጊዜ ስላልሆነ ህፃናትን ባታመጡ የተመረጠ ይላል። ካመጣችሁ ቁጭ ማድረግ ከቻላችሁ የተመረጠ ይላል። ከዛሬ ጀምሮ ይሄ ተግባራዊ እንዲሆን በፍቅር እጠይቃለሁ። ክብር ለጌታ ይሁን። ቤቱ የስርዓት ቤት ነው። ቤቱ የምን ቤት ነው? አሁን በስርዓት የሚያድጉ ትውልድ እየተገለጠ ያለበት ጊዜ ነው። በእውቀት የምንሄድበት ጠዋትም አስተምሬያለሁ፣ ያስተመርኩ ነው። ድካምንም እንደ ከንቱ እንዲቆጠር አልፈልግም። ይሄ ነው የሚሆነው። ዲያቆናቶች ካላችሁ ህጻናቶችን ወይም እዛ ጋር አድርገው፣ ካልሆነ እናቶቻቸው ህጻናቶችን ይዞ ቢቀመጡ ይሻላል። ሁለት አይሆንም። ምክንያቱም ቦታ አግኝተን ህፃን የሚማርበት ብናደርግ ደግሞም አሁን ይሄ time ኡ ስላልሆነ ይሄ ትምህርት ጊዜ ስለሆነ ለእነሱ አይጠቅምም። ክብር ለእግዚአብሔር ይሁን። የማለዳውን ተቻችለን እናልፋለን። ይሄ ትምህርት ጊዜ ነው። እኔ አንድ ሰው ማፍራት ፈልጋለሁ። አንድ ሰው ማውጣት ፈልጋለሁ። አንድ የታመነ ሰው ማግኘት ፈልጋለሁ። የጌታ ጩኸትም ይሄ ነው። ክብር ለጌታ ይሁን። ስለዚህ ስርዓቶች ይኖሩ። Thank you። ዛሬ አልፍ ያለው በሚቀጥለው ማስታወቂያ አይቀጥልም። ስለዚህ መጋቢነት የጀመረው ከአብርሃም ቤት። አብርሃም ኤላዜር የሚባል መጋቢ በቤቱ ነበር። ምክንያቱም ይህን መጋቢ ያገኘው በገንዘብ ገዝቶ ነው። ይሄ ሰው የደመስቆ አካባቢ ያለ ሰው ነው። ከጌታው ወንጀል ሰርተው እየጠፋ እየሄደ ሳለ አግኝቶት አብርሃም ስለሱ የሰራውን ወንጀል ዋጋ ከፍሎ የራሱ አድርጎታል። የቤቱ መጋቢ ነው። ጌታ ኢየሱስ ክርስቶስ ከዚህ መነሻ ተነስተው ስለ መጋቢነት ሲናገር ምንድን ነው የሚለው? ይህ መጋቢነት በነገስታት ቤቶችም ነበር፣ በታላላቅ ቤቶችም ነበር። የማዕድ መጋቢ፣ የጠጅ አሳላፊ፣ የእንጀራ በዢ የሚባሉ አሉ። ግን አሁን ትኩረት ሰጥተው ጌታ ኢየሱስ አጠንክሮ ያስተምር የነበረው እኔም ወደ 17 ነጥብ ወደ 7 ነጥብ ላሳያቸው የሚፈልገው ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ላይ የተናገረ ነው። የሉቃስ ወንጌል ምዕራፍ 12 ቁጥር 42 ጌታም አለ፣ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤቱ ሰዎች ላይ የሾመው ታማኝና ልባም መጋቢ ማን ነው? እንኪያስ አያችሁ፣ ምግባቸው በየጊዜው እንዲሰጣቸው ጌታ በቤቱ የሾመው ታማኝና ልባም መጋቢ ማን ነው? ጌታ በቤቱ ውስጥ ያለውትን ወይም ቅድም ያልኳቸው ጠቦቶችን፣ ግልገሎችን፣ በጎችን እንደ አመላቸው እንደ ባህሪያቸው አውቀው በጊዜው ምግባቸውን እንዲሰጡ የተሾመ ማን ነው? ወይም የወለደች እናት ማጫት ስትሆን ሕፃኑ በምን ሰዓት እንደሚጠባ፣ በምን ሰዓት ጡት፣ በምን ሰዓት ወተት እንደሚወስድ እሱን አውቃ በትክክል ካልሰጠችው ይሄ ልጅ የተመጣጠነ ምግብ አላገኘም፣ ጤናማ አይደለም። አሁን በኢትዮጵያ ቤተክርስቲያን ውስጥ በጣም ትልቅ ችግር የተከሰተ ያለው ትንሽ የመጋቢነት ዘመን ጥሩ ዘመኖች ነበሩ። ፓስተር፣ መጋቢ ምን ምን ተብለው the man of God, the man of God ተብለው ከመፈጠሩ በፊት ቅን የሆኑ፣ የሚመገቡ፣ በእግዚአብሔር ቃል የሚደክሙ ሽማግሌዎች ነበሩ። በእነሱ ዘመን የተወለዱ እድል ያገኙ ዛሬም ጨዋነታቸውን ጠብቀው፣ ዛሬም እግዚአብሔርን ፈሪሃ እግዚአብሔርን ጠብቀው፣ ገንዘብ ሳያታልላቸው፣ ነዋይ ሳያታልላቸው ሃይማኖታቸውን በቅድስና ጠብቀው ምሳሌ የሚሆኑ ጥቂት ሰዎች አሉ። እካሌ እካሌ ብዬ ማለት ይችላል።
ምንም አይነት ነገር ዘመን ሳይነቀንቃቸው፣ ሁኔታ ሳይነቀንቃቸው፣ መከራ ሳይወስዳቸው፣ ዱላ ሳይወስዳቸው ዛሬም እንደ ዛፍ የለመለሙ፣ ዜማቸው ሳይቀየር፣ እግዚአብሔር መክበራቸው ሳይቀየር፣ ዘመን ሳይለወጥ ሳይለወጡ ያሉ ሰዎች መጋቢ ዛሬ መጋቢ የተባሉ እነሱ መጋቢ የሚባል በኢትዮጵያ ቤተክርስቲያን ባልተጠራበት ጊዜ ነው። ፓስተር፣ ነቢይ ምን ተብሎ ሲጠራ እኔ በእኔ እድሜ ነው በኢትዮጵያ ቤተክርስቲያን። አስቀድመው ቄስ ተብሎ የሚጠሩ በሉተራኖች ወይም በመካነ ኢየሱስ ነበሩ። ቅስና አገልግሎት የሚሰጡ የቅድስና አገልግሎታቸው በቅዳሴ ስራ ላይ ነበር ትኩረቱ። ቅዳሴያዊ ስራ ላይ ትኩረት የሚያደርጉ ነበሩ። ከዛ ትንሽ ይመጣና evangelical ለምሳሌ እንደ ቃለ ሕይወት ውስጥ መጋቢ የሚባል ብቅ ብቅ ያለ መጣ። እነዚህ መጋቢዎች ወይም ፓስተሮች የሚያደርጉ እንዲህ ነበር። ገና የጀመረ የነበረው ደህንነት አስተማሪ፣ ህፃናቶችን የሚያሳድጉ፣ በቤተ ክርስቲያን ውስጥ ዕለት ዕለት ወተትን እርጎን አጥንት እስኪበሉ ድረስ የሚያደርጉ ነበሩ። ታዲያ ቤተ ክርስቲያን ነበሩ። ከዛም አልፎ በአንዳንድ Presbyterian በሆኑ ወይም በጉባኤ ሽማግሌ የሚማሩ እንደነ ሙሉ ወንጌል እኔ ያደግኩበት እንደነ መሰረተ ክርስቶስ የነበሩ ሽማግሌዎች ነበሩ። ቅን ሽማግሌዎች ነበሩ። መንጋን የሚንከባከቡ፣ ትውልድ የሚንከባከቡ ነበሩ። ሁላችሁ ተወልዳችሁ ያደጉ በእነሱ ስር፣ እኔ በሽማግሌዎች ስር ነው ያደግኩ። በእኔ እድሜ ፓስተር የሚባል ነገር አለ። እኔ የወጣሁበት ቤተክርስቲያን የመጀመሪያ ፓስተር ተብሎ ሲጠራ ያየው አሁን ከዛ ቤተክርስቲያን የወጣ ፓስተር መሪ ነው። ምን እንደሆነም ምን ማለት እንደሆነም አልገባንም። ግን በጣም መጋቢ የሆኑ ሽማግሌዎች ነበሩ። ነጋሽ ደምሴ የሚባሉ ከአፋቸው አውጥቶ የሚያጎርሱ ነበሩ። እነሱን ለመምሰል እንሮጥ ነበር። ታዲያ በዛን ጊዜ የወጡ ትንሽ ጥሩ ማሳዎች ነበሩ፣ ጥሩ ነገሮች ነበሩ። አሁን ጊዜ መጣና ቤተ ክርስቲያን መጋቢ፣ ፓስተር፣ ምን ነቢ በሚለው ተሞላች። ጥሩ እግዚአብሔር ይመስገን፣ ምድር ሁሉ ይሞላል። ግን የመጋቢነት አገልግሎት ለአውሬ ታልፎ ተሰጠ። ምስጢርነቱም ተበላሸ። እግዚአብሔር ማሳየት ቀርታ ሰዎችን ማሳየት ሆነ። ስለዚህ ወደ ትክክለኛ መስመር እንዴት ቤተክርስቲያን ትምጣ? በጎች እንዴት ወደ ነፍሳቸው እረኛና ጠባቂ እንመልሰው? የኔ ጭንቀት አይቻልም? እኔ አረ ይቻላል። ጌታ እያለ ያለው ጌታ በቤቱ የሾመ ታማኝና ልባም መጋቢ ማን ነው? በጊዜው ምግባቸውን እንዲሰጡ በጊዜው እንዲያሳድጓቸው የሰጠው ማን ነው? ምናልባት ጌታው ይዘገያል ብለው መንጋውን ሲበትን ሲደበደብ ሲጮቅን ጌታ ለድንገት ይመጣና ለሁለት ይሰነጥቀዋል ይላል። ለሁለት እድል ፋንታ ከአመፀኞችና ከኃጥአኖች ጋር ይሆናል። ታማኝ መጋቢ እንዲሁ ነው ቢያገኝ ረሃቡንም ችግሩንም ችለው ውድቀቱንም መነሳቱን ችለው ያ ጌታ በመጣ ጊዜ እጥፍ በሚበልጠው መንጋ ላይ ይሾማል ይላል። ፈትሹ እስቲ የራሳችሁ ፓስተሮች ነን መጋቢ ነን የምትሉ ፈትሹ እስቲ የተቀበላችሁት መጋቢነትን ፈትሹ። ግድ ነው። የተሾማችሁበትን ፈትሹ። በፍየል ላይ ነው፣ በበግ ላይ ነው፣ በተኩላ ላይ ነው፣ በምን እንደተሾማችሁ ፈትሹ። ራሳችሁ ፈትሹ። ይሄ መጠሪያ ዋጋ የሚያስጠይቅ፣ ይሄ መጠሪያ በጌታ ፊት የሚያስጠይቅ ነገር፣ የተቀበላችሁትን ማክሌት ፈትሹ። ለዛ ሰው ወዮ አለ ባልተቀበለ አለ ጌታ። ምክንያቱም ከራሱ ላይ የነበረውን አውልቆ የሰጠ እሱ መጋቢ ነበር። መጋቢ ብሎ ሲጠሩ አይ እናንተንኩ ብሎ ጠርተው ይኸው እንዲህ አውልቆ ሰጠ። ክርስቶስ ነው የሰጠ፣ ከሰው አይደለም፣ ከቤተ ክርስቲያን አይደለም። መጋቢዎች የሚሰጡ በእጅ ምልጫ የሚመጣ ነገር አይደለም፣ በጥሪን የመጣው። ሐዋርያነትን ሰዎች አልሰጡኝም፣ ቤተ ክርስቲያን አልሰጠችኝም፣ ክርስቶስ ነው የሰጠኝ። እንደሚጠየቅበት 100% እርግጠኛ ሁኜ ቢመሽም ቢነጋም ጤና ቢኖረኝ ጤና ባይኖርም 10 ሰው 20 ሰው ሚሊዮን ሰውም ሲሆን 10 20 ሚሊዮን ሳልል እሱ የሰጠኝን እሰጣለሁ። እሱ አንድ ሰው ብለው አያውቅም። 5,000 ይሰብካል። 3 ሰዎችን እየመጣ ይሰብካል። ማርያም፣ ማርታ፣ ኤልዓዘር። ወደ ጋለሞታ ቤት ይሄዳል። ወደ ባልቴቷ ቤት ይሄዳል። እየሰማችሁ ነው አይደል? አደባባይ ላይ 1 ሚሊዮን ላይ ይሰብካል። 99ኙን ጥለው አንዱን ፍለጋ ይሄዳል። እኔ ከእሱ የተማርኩት ይሄ ነው። ሐዋርያነት ይሄ ነው የሚያሳየው። ይሄ የራሴ choose ነው፣ የኔ ምርጫ ነው። የተቀበልኩት መጣራት ይሄ ነው። ሴቴን ከፈለኩ ማግባትም አያስፈልግም፣ መጀመርም አያስፈልግም። መጣራቱን ለባለቤቱ መልሼ መጣሪያ እከለክለዋለሁ። ለምን ለሁለት ይሰነጥቃል? ለታሪክ ተጽፎ ከሆነ ራሳችን መርምሩ፣ ወይም ክርስቶስ የተናገረው ቃል ውሸት ከሆነ ራሳችን መርምሩ። ያ በመጣ ጊዜ አለ በጊዜው ምግባቸውን ሳይሰጥ ቢያገኝ ያን መጋቢ ለሁለት ይሰነጥቀዋል። አንብቡ እስቲ የሉቃስን አንብብልኝ። ሃሌሉያ ሃሌሉያ። እኔ ያስተምርኩ ነው ስለ መጋቢ። የሉቃስ ወንጌል ምዕራፍ 12 ቁጥር 42 ጀምሮ እንሂድ።
ጴጥሮስም ጌታ ሆይ ይህን ምሳሌ ለእኛ ወይስ ደግሞ ለሁሉ ትናገራለህ አለ። ጌታም አለ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው ቤተሰቦቹ ላይ የሚሾመውን ታማኝና ልባም መጋቢ ማን ነው?
ልብ አድርገው እንግዲህ ምግባቸውን በጊዜ እንዲሰጡ ጌታ በቤተሰቦቹ ላይ በማን ላይ? በራሱ ቤት ልጆቹ ላይ በራሱ ርስት ላይ የሚሾመው ልባምና ታማኝ መጋቢ ማን ነው? እሺ።
ጌታውን መጥቶ እንዲህ ሲያደርግ የሚያገኘው ያን ባሪያው ብፁዕ ነው።
ጌታ መጥቶ እንደዛ እንደተሾመ የሚያገኘው ባሪያ ያ ባሪያ ብፁዕ ነው። እሺ።
እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ሎሌዎቹንና ገረዶቹንም ይመታ ይበላም ይጠጣም ይሰክርም ዘንድ ቢጀምር የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እድሉንም ከማይታመኑ ጋር ያደርገዋል።
ያ አይከብድም? አይከብድም ወይ? እውነት እውነት እላለሁ ብሎ ጌታ የሚናገራቸው ቃል ርር የማይፈቱ ሊፈጽሙ ያሉ ቃላቶች ናቸው። የተሰጠውን ኃላፊነት ትለው ቢደባደብ ቢዘርፍ ቢሰክርበት ይላል። መጋቢ ተብሎ ነው። በምድራቸው ላይ መንጋውን ይዘርፋሉ፣ የባልቴትን ቤት ይበዘብዛሉ፣ ይጠጣሉ፣ ይሰክራሉ። ነፍሳቸው ለሌሎች እንዲሰጡ ነው የተጠሩ እነሱ ከነፍሳቸው ጩኸት ይበዘብዛሉ፣ ይከበቱበታል። ፎቅ ላይ ፎቅ ይሰራሉ፣ መኪና ላይ መኪና ይሄዳሉ። የሾመው የሚመጣ አይመስልም። ለድንገት ይመጣል፣ ለሁለት ይሰነጥቀዋል። እድል ፋንታውን ከአመፀኛ ጋር ያድርጋል። በዛም የዘላለም ለቅሶ ይሆናል። ይህን ከእናንተ ያርቅላችሁ። አሜን ያርቅልን። መጋቢዎች መጋቢያን ናስተውሉ። እሺ፣ እዚህ ቦታ ላይ ታማኝ ወይም ልባም የሚል ቃል ተደጋግሞ ተጠቅሷል። መጋቢ ወይም ፓስተር የሚለው የግሪኩ ቃል ነው። ባለፈው ብያለሁ። ፓይመንት ከሚለው ከግሪኩ ቃል ነው የመጣው። ፓይመንት ማለት የሚንከባከብ፣ የሚመገብ፣ የሚጠብቅ ማለት ነው። የሚንከባከብ፣ የሚመገብ፣ የሚጠብቅ ማለት ነው። ይንከባከባል፣ እንዳይሰናከሉ፣ አውሬ እንዳይበሳቸው ይጠብቃል፣ ከተኩላ ይጠብቃል፣ ይመገባል። ደከመኝ ሰለቸኝ ሳይል ይመገባል። የሚመገብበት በእጁ ተሰጥቷል። እኔ ሲጠራኝ የሚመገብበት ተሰጥቶኝ ማለዳም ተናግሬያለሁ። ይሄ ነው እግዚአብሔር ለኔ። ምንም ህዝቡን ልማገብ ቴዎሎጂ ኮሌጅ መግባት አላስፈለገኝም። ከዚህ ከቃሉ ጋር አብሮ መሆን ነው የሚያስፈልገው። የእሱን ምሳሌ መከተል ነው የሚያስፈልገው። እሱ እንደተማረ መማር ነው። ከእሱ ጋር ቁጭ ብዬ መማር ነው የሚያስፈልገው። ምንም አይነት ሌላ ነገር አያስፈልግም። የኔ ታማኝነት እንጂ የሚያስተምረው እሱ ነው፣ የሚመግበው እሱ ነው። ይሄ ነው የሚያሳየው። ይሄ መጋቢ ታማኝ የሚባል ነገር እንዲኖረው ያስፈልጋል። ታማኝ ለሁለት ነገር፣ አንደኛ ለጠራው መጋቢ አድርገው ለሾመው ክፍል ታማኝ መሆን አለበት። ሁለተኛ ለተሾመለት ለቤቱ ሰዎች ለመንጋው ታማኝ መሆን መቻል አለበት። የመንጋው ስብራት ስብራቱ እንደሆነ ማወቅ አለበት። የመንጋው ረሃብ ረሃቡ እንደሆነ ማወቅ አለበት።
የመንጋው ጉስቁልና የራሱ ጉስቁልና እንደሆነ ማወቅ አለበት ነው እዚህ ጋር የተናገረ ያለው። ጌታ እንደነዚህ አይነትን መጋቢዎችን ከኢትዮጵያ ቤተክርስቲያን ያስነሳል። የዘላለም እንባና ጩኸት ነውና ጌታ ያስነሳል። እንደ ሙሴ አይነት መንጋዬ ከሚነጠቅ እኔን ከሕይወት መዝገብ ላይ ሰርዘኝ የሚለው፣ እንደ ጳውሎስ አይነት ልጆች ሆይ በእናንተ ክርስቶስ እስኪሳል ስለ እናንተ ምጥ ይዞኛል የሚለው፣ ወደ ክርስቶስ እስኪያድጉ ድረስ ምጥ የሚይዛቸው እንቅልፍ የሚነሳቸውን እግዚአብሔር ያስነሳል። ለቦታ የማይሻሙ፣ ለስልጣን የማይሻሙ፣ ለታይታ ማይሮጡ፣ ለመድረክ ማይሮጡ፣ ጓዳ ለጓዳ ጠቦቶች የሚንከባከቡትን እግዚአብሔር ያስነሳል። ለኢትዮጵያ ቤተክርስቲያን የሚያስፈልገው ይሄ ነው። እየደቀቀ ላለው መንጋ የሚያስፈልገው ይሄ ነው። የሚጎበኙ፣ ሄደው የሚያለቅሱ፣ ከነቦጠጤያቸው የሚቀበሉ፣ ከነክፋታቸው የሚሸከሙ፣ አሳልፎ የማይሰጡ፣ ገበና የሚሆኑ፣ ጽድቃቸውን በእነሱ ላይ ሊያሳይ አረቂቅ የማይሰሩ፣ ምሳሌ ማያደርጋቸው፣ መንጋውን የመስበኪያ ምሳሌ ማያደርጋቸው ገበና የሚሆኑት መጋቢዎች እግዚአብሔር አምላክ ለኢትዮጵያ ቤተክርስቲያን ያስነሳል። አሜን። ለዚህችም ቤተክርስቲያን ይስጠኝ። ክብር ለጌታ ይሁን። ስለዚህ ጳውሎስ ስለዚህ ስጦታ እንዲህ አይነት ትኩረት ሰጥተው ይናገራል። ትኩረት ይሰጠዋል። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 ትኩረት ሰጥተው ነው የሚናገረው። እንዲህ ይላል፣ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎች እንደ እግዚአብሔር ምስጢር መጋቢዎች ይቆጥራሉን? እኛን ሰዎች በእውነት እንደ ክርስቶስ ሎሌዎች እንደ እግዚአብሔር ምስጢር መጋቢዎች ይቆጥራሉን? መጋቢነታችን ትክክል ነውን? እቺ መጨረሻ ኒ የምትለው ፊደል ወደ ራስ ነው አይደል የምታሳየው? ይቆጥራሉን? ሰዎች ታማኝ መጋቢ ብሎ ይቆጥራሉን? የክርስቶስ ሎሌዎች ብሎ ያውቃሉን? የእግዚአብሔር ምስጢር መጋቢ ይቆጥራል ብሎ ይቆጥራሉን? ወይስ ፖስተራችን ብሎ ይቆጥራሉ? ዘመኑ የፖስተር አይደለም። ፓስተር ያላቸው ማን እንደሆነ አይታወቅም። አንድ መንጋ የላቸው። ለአንድ ሰው እንኳን ተጣሪ አይደሉም። ግን ፖስተር ፓስተር ርልይ ነኝ። ጌታ ይመጣል። ይሄ ሁሉ ፍርድ ያገኛል። ጌታ ይመጣል። በስጦታ በዚህ ምድር ላይ ተጫውቶ አይቀርም። መነገጃ ሆኖ ክርስቶስ የለበሰው ልብስ መጫወቻ አይሆንም። አምስቱም ልብሶች አውልቆ ነው የሰጠው እሱ። ክብር ለጌታ ይሁን ነው የሚለው ጳውሎስ ቁጥር 2 ላይ። ታዲያ እንደዚህ ሲሆን በመጋቢዎች ዘንድ የታመኑ ሆኖ መገኘት ያስፈልጋል። ሰዎች እኛን እንደ ክርስቶስ ሎሌና እንደ እግዚአብሔር ምስጢር መጋቢ የሚቆጥሩን ከሆነ፣ እንዲህ ከሆነ በመጋቢዎች ዘንድ ደግሞ እኛ ታማኝ ሆነን መገኘት ያስፈልጋል። መግበን መገኘት አለብን ይልና መጋቢነት ከጌታ እንደተሰጠ ሰዎች በራሳቸው ፍለጋ እንዳላመጡ ያስቀምጣል። አሁን በምድራችን ላይ የቸገርነው በፍላጋቸው ለንግድ ያመጡ መጋቢ ተባዮች ስላሉ ነው የተቸገርነው። መጋቢነት ፈጽሞ በሰዎች ብቃትና ችሎታ የሚመጣ ሳይሆን በመጣራት የሚመጣ፣ ከመንጋ መካከል ለራሱ የወደዳቸውን ጠርተው የሚያለብሳቸው ልብስ ነው። እስኪ አሜን ሃሌሉያ። ታዲያ እንዲህ ብዬ ዓላማው ለምንድን ነው? ምንድን ነው ዓላማው? መጋቢነትን በህዝቡ በጉባኤ መካከል በቤቱ ሰዎች ላይ እንዲመገብ ሲያስቀምጥ ዓላማው ምንድን ነው? Purpose አለው። ዓላማው ምንድን ነው ብለን መጋቢ እንዲመገብ የተደረገው ዓላማው ምንድን ነው ብለን አንድ ብለን ቃሉን ፈጽሞ ለመስበክ ነው። ቃሉን ፈጽሞ ለመስበክ ነው። ከመጋቢ የሚጠብቀው የእግዚአብሔርን ቃል ፈጽሞ እንዲሰብኩ ነው፣ እንዲያስተምሩ ነው፣ እንዲመግቡ ነው። በቃሉ ወደ እግዚአብሔር ሙላት ልክ ቅዱሳንን መንጋውን እንዲያሳድጉ ነው። ይሄ ነው የተሰጠ። ይሄ ነው የተሰጠ። ምንም ገጠር ቢሆኑ ያልተማሩ ቢሆኑ ገና አሁን ከረጅም ጊዜ በኋላ ካረጁ በኋላ ከትምህርት ጋር የተገናኙ ቢሆኑ ስልጣኔ ፈጥነው እነሱ ጋር የደረሱ ባይሆኑ እማገለግላቸው እርቃናቸውን የሄዱ የነበሩ አማርኛ ወዴት ወዴት ሰምቶ ማያውቁ ወንጌል ከደረሰ በኋላ እየተማሩ ያሉ እነዛ ህዝብ መካከል በርከት ያሉ መጋቢያኖች አሉ። መንጋቸውን የመጀመሪያ የነሱን መጣራታቸውን በትክክል ማረጋግጠው አደራ እየሰጧቸው አጥቢዎች ላይ ህዝባቸው ላይ ነው ማለት ይቦርቃሉ። እንደ ሰባው አንበሳ ከስቶ ነው ማየው፣ ጠግቦ ነው። በአመት አንዴ ሁለቴ እጎበኛቸዋለሁ። አይ ስልጠናም ሰጣለሁ፣ take care አድርጋቸዋለሁ። ይህን የማስተምረው ከነሱ የጀመርኩትን ትምህርት እዚህ አዲስ አበባ ያስተምርኩ አይደለም። የጀመርኩ ከገጠር ነው። ስራዬም ከዛ ነው የጀመረው። ከገሊላ ነው የጀመርኩ። ከጨለማ ነው ወደዚህ የመጣ ነው። የዛሬ 20 ዓመት፣ 25 ዓመት፣ 10 ምናምን ዓመት ከዛ ከገጠር ነው ወደዚህ የመጣ ወደ ከተማ። ከጨለማ ከሞት ጥላ በታች ከገሊላ ነው የጀመርኩ። ዛሬ ብታዩዋቸው መጋቢነት ምን እንደሆነ ታዩታላችሁ ሳይጠቀስ። በእውነት አስቸጋሪ ሰዎችን ለውጠው፣ ምድርን ለውጠው፣ አገርን ለውጠው ዛሬ ዶክተሮች አሉ፣ ኢንጂነሮች አሉ። ያ እርቃን ሄድ የነበረ ሰው ኢንጂነር አለ፣ ዶክተር አለ፣ ተሿሚዎች አሉ። ዛሬ ሚኒስትር ዴታዎች ከነሱ ወጡ። ምን ነበሩ ትላንትና? እንዴት ነበሩ? መጋቢነት የሰራው ስራ እንዴት ይመግቡ ነበር? መጋቢዎችን ያሳደገ ማን ነበር? እሱ ጋር ይታያል። እኔም የኔን አገልግሎት test የማድርገው በመጋቢዎች ነው። የመጋቢዎች ስራ በትክክል መሆኑ በሰጧቸው መንጋ ነው። በሰጧቸው መንጋ ነው። መንጋ ተሰጥቷቸው መንጋን የሚሸጡ ችግር በመጣ ጊዜ መንጋን ሽጦ የሚሄዱ ናቸው። በዚህ ዘመን በኮሮና ብዙ አይተናል። ፓስተር፣ ፖስተር፣ ነቢ፣ ምን prophet ምን ተብለው የነበሩ ልክ ኮሮና ሲመጣ ወንበር ሽጠው፣ keyboard ሽጠው፣ ምን ሽጠው ወደ ቤታቸው ገቡ። መንጋን በትነው ይኸው ነው። ጠለቅ ብላችሁ ስታዩ ውርደት ነው ያለው። እንደዛ እንደለመደም እዚህ ሊጀምሩ መጡ። አይ በቃ መንግስትም ዘግቷል እንትን ብሏል፣ church ዘግተን ወደ ቤታችን አሉ። ሂዱ እናንተ አልኳቸው፣ ሂዱ አልኳቸው። እሁድ እሁድ ጠዋት 12 ሰዓት እገባለሁ። በወረፋ አራት ሰው ይገባል። እዛ አስቀምጬ መደበኛ ትምህርትን አስተምራለሁ። የጌታ እራት ይወስዳል፣ ይወጣሉ። አራት ሰው ይገባል፣ ይማራሉ፣ ይወጣሉ። የነበራችሁ ነበራችሁ ይገባ። እስቲ በዛን ጊዜ የነበራችሁ በኮሮና ጊዜ ከፍ አድርጉ እጃችሁ። እግዚአብሔር ይመስገን አላችሁ ባለፋችሁ። እንዲህ ያልኩ ነበር መገብ የነበረው። ኮሮና መጣ ብዬ ቤት ዘግቼ መንጋውን ላውሬ አልሰጥም ነበር። አልሰጠውም። መንጋዬ ሳይጠቃ እኔ ተጠቃው። መንጋዬ አልተጠቃም፣ እኔ ግን በኮሮና ተጠቃው። 12 ቀን ሆስፒታል ተኛው። ቸሩ እግዚአብሔር ራራና ነፍስን መለሰ። ለሚቀጥለው ለእናንተ እነሱም ከኮሮና ነፃ ወጣው። ኮሮና ይዘህ የመጣች ልጅ ናት። እጭኔ ስጸልይ ያጠቃኝ። አዎ እኔ ነፍስን ስለ ነፍሳቸው እንዲሰጥ ነው የተጠራው። አዎ ልክ ኮሮና ሲመጣ እነሱን አስመለጥኩ፣ እኔ ተጠቃው። ኮሪያ ገባው። ከዛም በላይ ሲሆን የካ አስገቡ። ክብር ለጌታ ይሁን። ይተርፋል ብሎ አልጠበቁም። ጌታ ሌሊት መጣና አይቻለሁ፣ ልሸልት እንጂ ላጠፋ አይደለም አለ። እሸልታለሁ ለሚመጣ ትውልድ ብሎ ሸለተኝ። ከዛ በኋላ ይበልጥ እንዳስተምር ወደ ቃሉ መለሰ። ክብር ለእግዚአብሔር ይሁን። አዎ ገናም የሚጠብቀው መንጋ አለ። ኧረ አሜን በሉልኝ። የሚጠብቀው መንጋ አለ። አውሬ በልቶ ያተረፈው፣ ጉልበታቸው ተበልቶ የተረፈው፣ እረኛ አጥተው የሚቅበዘብዙ እግዚአብሔር የሚያመጣልኝ መንጋዎች አሉ። እጠብቃለሁ ቁሜ። ክብር ለእግዚአብሔር ይሁን። ስለዚህ መከራ በመጣ ጊዜ መንጋን ተኩላ ፊት ጥለው ወደ ቤቱ የሚሸሽ ሳይሆን ለመንጋው ነፍሱን የሚሰጥ እረኛ ጌታ ይፈልጋል። እንደሱ አይነት መንጋ መጋቢ ጌታ ይፈልጋል። አሜን። እንደዛ እያደርጋችሁ ከተኩላ ተኩላ አፍ ውስጥ የሚገባ መንጋን የሚያስተርፍ እንደ ዳዊት አይነት እግዚአብሔር ያስነሳል። አሜን። ክብር ለጌታ ይሁን። አዎ ታማኝ ልባም ይላል። አዎ ሰው መጋቢ ብሎ ካለ ይሄ መጋቢነት ከጌታ የሚሰጥ ነው። ዓላማው ፈጽሞ ለመስበክ ነው። ቆላስይስ ምዕራፍ 1 ቁጥር 25 ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩኝ ስለ እናንተ እንደተሰጠኝ ጸጋ። ይሄ ጸጋ የተሰጠኝ ስለ እናንተ። እስኪ አሜን በሉልኝ። ስለ እኔ አይደለም፣ የኔ ልዩነት አይደለም፣ የኔ ክብር አይደለም፣ ስለ አንቺ ነው የተሰጠው። እስኪ አሜን። የኔ አይደለም፣ የአንቺ ገንዘብ ነው በእኔ ጋር ያለው፣ የአንተ ገንዘብ ነው። ጳውሎስ ስለ እናንተ እንደተሰጠኝ ጸጋ መጠን ይላል፣ እንዳስተምራችሁ፣ እንድጠብቃችሁ፣ እንድመግባችሁ፣ በጌታ ፊት ዘወትር እንዳድርጋ ከተኩላ እንድጠብቃችሁ ስለ እናንተ እንደተሰጠኝ ጸጋ መጠን አለ። እንደ እግዚአብሔር መጋቢ፣ እንደ እግዚአብሔር መጋቢ የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩኝ። የምን አገልጋይ ሆንኩኝ? የቤተ ክርስቲያን አገልጋይ ሆንኩኝ። የማን አገልጋዮች ነን? መጋቢዎች የራሳችን አገልጋይ ወይስ የቤተ ክርስቲያን አገልጋዮች? እባካችሁ ሲመጣ እንዳታፍሩ። እኔ ላናቃቸው ወንድማችሁ እሱ በቃሉ የታመነ ነውና ሁላችሁ መጋቢዎች ናቸው ብያለሁ። እዚህ ጋር ወንድ ሴት ብሎ የለም። በአዲስ ኪዳን በሁሉም ላይ መንፈስ ወርደዋል። እስኪ አሜን። ሁላችሁም ታማኝ ናችሁ። በጎናችሁ ላለው መልካም መጋቢ ነው፣ ምስጢር መጋቢ ነው መሆን ያለባችሁ። ሁሉም የምትጸልዩ መጋቢ ናችሁ፣ የመገባችሁ ነው። የምታጸዱም እዚህ ጋር ሲያጥቡ የነበሩም የመገቡ ነው። ቁሞ የምትዘምሩም የመገባችሁ ነው። የእግዚአብሔርን ቃል የላካችሁ የመገባችሁ ነው። ስትዘምሩም ዝማሪያቸው ነፍሳቸውን ወደ ክርስቶስ እንዲያስጠጋ እየተጋችሁ እየተጋችሁ እየመገባችሁ ልትሄዱ ነው። መንጋ ብዙ ቀዳዳ ነው ያለው። አሜን። የሰው ነፍስ በዝማሬ ትሰራለች፣ በቃሉ ትሰራለች፣ በትንቢት ትሰራለች፣ በመገለጥ ትሰራለች፣ በተአምራት ትሰራለች። የመንጋው ነፍስ መሰራት በሚገባት መጠን ሁሉም እንደተሰጠው ስጦታ መጋቢ ነው። እዚህ ጋር ቁማ ስትዘምር የነበረችው መገበችን አልመገበችን? ቆይ መገበችን ወላ አልመገበችን? እሺ ነፍሳችን ብድግ አደረገች አላደረገችም? በቃ ይሄ ነው መጋቢነት። ይሄ ነው መጋቢነት። ስለዚህ የቤተ ክርስቲያን አገልጋይ እንዲሆን መጋቢነት የተሰጠ ዋና ዓላማ የእግዚአብሔርን ቃል ፈጽሞ ለመስበክ እንደተሰጠን፣ ስንዘምር የእግዚአብሔርን ቃል፣ ስንሰብክ የእግዚአብሔርን ቃል፣ ስንመገብ የእግዚአብሔርን ቃል ፈጽመን እንድንመገብ ነው የተሰጠን። ሁለተኛ ጳውሎስ የሚለው መጋቢነት በፈቃድ ላይ የተመሰረተ ነው። በፈቃደኝነት ላይ የተመሰረተ ነው። እግዚአብሔር በበጎ ፈቃዱ እንደ ቸርነቱ ከመንጋዎች መካከል ለይቶ ሰጠን። የኛ ችሎታ አይደለም፣ የፈቃድ እውነት ስጦታ ነው። ክብር ለጌታ ይሁን። በፈቃድነቱ ሰጠን። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 17 ላይ በፈቃድ የተሰጠኝ አደራ ነው። ይህ በፈቃድ ባደርገው ደሞዝ አለኝና ያለ ፈቃድ ግን ባድርገው መጋቢነቴ በአደራ ተሰጥቶኛል። ያለ ፈቃድ ባደርግ ደሞዝ አለኝ። ሃሌሉያ! በአደራ ነው የተሰጠኝ። መጋቢነት የሱ የክርስቶስ፣ ለእኔ ግን በአደራ ሰጥቶኛል። ያለ ደሞዝ ያለ ዋጋ ባገለግል በሰማይ ትልቅ ደሞዝ አለኝ። እስኪ አሜን። እሱ እንደከበረ እኔ እከብራለሁ። የእረኛ አለቃ በሚመጣበት ጊዜ እሱ የለበሰውን የክብር አክሊል ያለብሰኛል። እሱ ነው ተስፋችን። እሱን ጠብቀን ነው የምናገለግለው። እንደ ሰው ሳንሆን ቀርተናል። እንደ ሰው ችግር የሌለን ሆነናል። ረሃብ ያውቀናል፣ ችግር ያውቀናል፣ ዳተኝነት ያውቀናል፣ ብቸኝነት ያውቀናል። የማያንኳኳ ደጃችን ማያንኳኳ እዚህ ዓለም ላይ በሽታ ያውቀናል። ዳሩ ግን በአደራ እየተሰጠን አደራ አለ። እስኪ አሜን። ቀኝ እጃችሁን አንሱ። ጌታ ሆይ በሉ እስኪ። ስለዚህ አደራ እባክህ አግዘኝ። ይሄ በአደራ ተሰጥቶኛል። በአደራ የተቀበልኩትን ጠብቄ እስከዛ ቀን ሳልጥል በፊት እንዲቆም ከአንተ እጅ አክሊል እንዲቀበል እባክህ እርዳኝ በሉት። አሜን። ለጌታ ክብር ስጡልኝ። ሃሌሉያ። ይሄ ነው የተናገረ ያለ። ይሄ ሰው ሐዋርያ ነው። እየሰማችሁ ነው አይደለም? ይሄ ሰው ሐዋርያ ነው። Special ጥሪው ሐዋርያ ነው። ግን ትልቅ ትኩረት የሚያደርገው በአደራ እየተሰጠው ነው። ተጨማሪ በአደራ እየተሰጠው መጋቢነት አለ። አሜን። ይሄ በአደራ ተጨምሮልኛል። እረኝነት፣ መጋቢነት ተሰጥቶኛል። ይህን በፈቃዴ ነው የማደርገው ወድጄ። እስኪ አሜን። በፈቃዴ ባደርግ ደሞዝ አለኝ፣ ደሞዝ አለኝ፣ የተዘጋጀልኝ ደሞዝ አለኝ። ከተዘጋጀ ከሐዋርያነት ጥሪ የተዘጋጀልኝ የጽድቅ አክሊል አለ አውቃለሁ። ይሄ ግን በአደራ ተሰጠኝ። እስኪ አሜን ትላላችሁ። እያንዳንዳችሁ የራሳችሁ special calling አላችሁ። ዳሩ ግን መጋቢነት በአደራ ነው የሚሰጠው። ሃሌሉያ። ስለዚህ ታማኝ አድርጎ ቆጥሮ አደራ ሰጥቷልና፣ ስለዚህ አደራ መጋቢነት በአደራ እየተሰጠ ስለሆነ እንበርታ ብያለሁ። ባለፈው ያልኩት ይሄ ነበር። እንግዲህ ሁለት ዓላማን ያሳያቸው። ከዛ በኋላ ወደ 7 ነጥቦች አሉ ብዬ አንድ 3 ብዬ ነበር። መጋቢ መሆን ያለበት ምንድን ነው? መጋቢያን ሆኖ መገኘት ያለበት፣ መጋቢያን እንዲሆኑ የተፈለገው ምንድን ነው ብዬ የመጋቢ ለመጋቢ ከተሰጡ ለእረኛ 3 ነገር ላይ ትኩረት እንዲያደርግ ነው focus ያደርገው። ለመጋቢ ግን 7 ነገር ነው። እንዴት ከባድ እንደሆነ ተመልከቱ። ለመጋቢ ግን 7 የትኩረት አቅጣጫ ተሰጥቷል። የትኩረት አቅጣጫ ምንድን ነው? አንድ ብዬ ቀድሞ ማየት የመቻል፣ ቀድሞ የማየት ችሎታ፣ ከመንጋ ቀድሞ የማየት፣ እስኪ አሜን። አስቀድሞ ማየት፣ ምናልባት በሌላ አነጋገር የቀደመ እይታ ወይም ራዕይ ማለት እንችላለን። ግን ከመንጋ ቀድሞ ማየት፣ ከእግዚአብሔር ሕዝብ ቀድሞ ማየት የማትችል ከሆንክ ጋሪና ፈረስ ነው የሚሆነው። ጋሪ ፈረስ እንደጎተተ ማለት ነው። አሁን በዚህ ዘመን የደረሰው ይሄ ነው። መንጋው ጥሮ ግሮ ሩጦ ቀድሟል። በእግዚአብሔር ቃልም በጸሎትም በምንም መጋቢ የተባሉ አሁንም በአሮጌ ባቡር ላይ ተቀምጧል። ብዙ ምሳሌ ሰጥቻቸው ነበር። 12 ዓመት በነበርኩባት ቤተክርስቲያን 12ቱንም ዓመት መድረክ ላይ ሲወጣ ዘፍጥረት 22 12ን ብቻ የሰበከ አገልጋይ ነበር። በኋላ ቢጨንቀኝ ገሰጽኩኝ አለ። ቀድሞ የሚሄዱበትን አቅጣጫ ቀድሞ አይተው መንጋን ማምረት የሚችል፣ በእግዚአብሔር ቃል ቀድሞ አለፍ ማለት፣ በጸሎት ቀድሞ አለፍ ማለት፣ በቅድስና ቀድሞ አለፍ ማለት፣ በፍቅር ቀድሞ አለፍ ማለት፣ ፍቅርን መስበክ ሳይሆን ፍቅርን በህይወት መሳየት። እስኪ አሜን፣ እስኪ አሜን ትላላችሁ? አዎ፣ ፍቅርን በህይወት መሳየት። ሃሌሉያ። ኑሮ ኑሩ ማለት፣ ኑሮ ኑሩ ማለት። ጳውሎስ ይሄን ለልጁ ለጢሞቴዎስ ሲመክር እንዲህ አለ። እነዚህን እዘዝና ዝለፍ ገስጽ ካለ በኋላ በኑሮ በፍቅርም በንጽህናም እግዚአብሔርን በመምሰልም ለሁሉም ምሳሌ ሁን። እሱ ራሱ ሲናገር አካሄድን፣ እምነትን፣ ትዕግስትን አይተ ተከተለ። ቀድመው ማስከተል። እስኪ አሜን። መጋቢነት ማለት ቀድሞ ማየት፣ ቀድሞ ማስከተል፣ ከሩቅ ተኩላን ማየት፣ ከሩቅ ነጣቂን አይተው መንጋን ማስመለጥ፣ እንደ ዳዊት ቀድሞ ማየት። ሃሌሉያ። ይሄ ካልሆነ ከባድ ይሆናል አገልግሎት። የእግዚአብሔር መንጋ የናጌውን እንድታሳይ ይፈልጋል። እስኪ አሜን። የናጌውን እንድታወራለት ይፈልጋል፣ እንድታሳይ ይፈልጋል። ጨለማ ውስጥ ሆነ ናጌ ብርሃን አለ እንድትል ይፈልጋል። ሰው ሁሉ ማንም ሰው ጨለማ ውስጥ ሆኖ ናጌ ብርሃን አለ እንድትል ይፈልጋል። የናጌውን የሚያሳይን ይፈልጋል። የናጌ መንገዱን ደጁን የሚከፍትለትን ይፈልጋል። ማናችንም ቢሆን የመጋቢ ተግባር ይሄ። የናጌውን ለማየት ዛሬ ከመንጋ ጋር ሆኖ የናጌውን ቀድሞ ማግኘት አለበት። ቀድሞ ማግኘት መቻል። ሰው የናጌውን እንድትተነብይለት ይፈልጋል፣ ሰው ነውና። ነገ የሚሆነውን እንድታስታውቅ ይፈልጋል፣ ናጌ መንገዱ ነውና። ናጌ ሊመጣ ያለውን አስቀድሜ አይተህ እንድትናገረው ይፈልጋል፣ መጠንቀቅ ይፈልጋልና። ስለዚህ አልፎ ማየት ብለን ነበር ያየነው። ሃሌሉያ። ሁለት ብለን ታማኝነትን የማትረፍ አቋም፣ ታማኝነትን የማትረፍ አቋም እንደ ቆሮንቶስ ምዕራፍ 4 ቁጥር 2 ላይ እንደዚህ ሲሆን መጋቢዎች ዘንድ የታመነ ሆኖ መገኘት አለብን ይላል። ታማኝነትን የማትረፍ አቋም፣ ለጠራን ጌታም ፍጹም ታማኝ መሆን፣ ጌታ ለሰጠን መንጋም ታማኝ መሆን። ፍጹም ያለቀ መንጋ እንደማይሰጥ እወቁ።
መንጋ አይደለም። ደርሰናል፣ አሁን ልንሰመር ነው የሚገባን የሚሉ መጋቢ የምንላቸው ነቢያት የምንላቸው በጣም ብዙ ችግር አለ። እነሱም ራሳቸው ትዕግስት ይፈልጋል። እነሱም ራሳቸውን እስኪያውቁ ድረስ ትዕግስት ይፈልጋል። ትውልዱ በእግዚአብሔር ቤት ምን እንደሚሰራም አያውቅም። አንዳንዱ ቤቱን የራሱ ቤት አድርጓል። ቤቱን የራሱ ቤት አድርጓል። ይሄ ቤት ባለቤት አለው የለም? ጳውሎስ ለልጁ ለጢሞቴዎስ ሲመከር ልጄ ጢሞቴዎስ ወይ አለ፣ በትልቅም ቤት ውስጥ የክብር ዕቃ ብቻ አይደለም፣ የእንጨት ዕቃም አለ፣ የሸክላ ዕቃም አለ። በእግዚአብሔር መኖሪያ ቤት ውስጥ እንዴት መኖር እንደሚገባ ታውቅ ዘንድ ፈጥኜ ወደ አንተ ሊመጣ እፈልጋለሁ። የቤቱ ምስጢር እጅግ ታላቅ። የቤቱ ምስጢር ምንድነው? እጅግ ታላቅ ይልና አያችሁ፣ ምስጢሩ እጅግ ታላቅ፣ በመላእክት የጸደቀ በእግዚአብሔር ዘንድ የተመሰከረ ብሎ ስድስት ይዘራዘርና ይሄ ምስጢር እጅግ ታላቅ ነው። በእግዚአብሔር ማደሪያ ቤት ውስጥ እንዴት መኖርና እንደምታገለግል ካላወቃችሁ ቤቱን የራሳችሁ አድርጋችሁ ችግር ውስጥ ትገባላችሁ። ቅድም ማለዳም ዛሬም ነው። ይሄ ቤት የኛ አይደለም፣ የእግዚአብሔር ነው። አሜን። እዚህ ውስጥ ያለን ሁላችን አገልጋዮች እንጂ የቤቱ ባለቤት አይደለም። አሁን ቆም በሉ። ምናልባት ይህን ምስጢር ሳልነግራችሁ ፈጥናችሁ አገልግሎት ውስጥ ገብታችሁ ከሆነ ቆም በሉ። እዚህ ቤት ውስጥ እንደተሰጣችሁ ድርሻ ተላላኪ ብቻ ነው። የቤቱ ባለቤት አለ። እስኪ አሜን ትላላችሁ። ስለዚህ አንዳንዶቹ የቤቱ ባለቤት በቃ ቤቱ የሚቆጣጠረው እሱ ነው። ከሱ በቀር ሁሉ ትክክል የሚያደርግ አይመስልም። ስለዚህ እኮ ነው ሰው የሚሰናከለው። በቃ እሱ ብቻ right፣ ሌላው የሚያበላሽ ስለሚመስል ሌላውን ማስጠጋት አይችልም። ትክክል እየሰራ ይመስላል፣ አይደለም። አደጋ ነው ይሄ። ቤቱ የሕያው የእግዚአብሔር ቤተክርስቲያን። ቤቱ ምንድነው? የሕያው የእግዚአብሔር ቤተክርስቲያን። በዚህ ማደሪያ ቤት ውስጥ እንዴት መኖር እንዳለብን በታማኝነት ማወቅ አለብን። አስተናጋጅ እንደሆነን፣ መጋቢዎች እንደሆነን፣ አገልጋዮች እንደሆነን በወል መረዳት አለብን። ጳውሎስ ይሄ ነው የሚለው። የቤቱ አዛዥ ሳይሆን የቤቱ አስተናጋጆች፣ የህዝቡ መጋቢዎች ነን፣ እግር አጣቢዎች ነን። እሱ በእግር ነው የጀመረው። እግር አጣቢዎች ነን። የቆሰለውን አጥበን የምንፈውስ ነን። የተሰበረውን የምንጠግን ነን። ይሄ ጠፋና ልክ አገልጋይ የሚባለው እዚህ መድረክ ላይ ዘለው ሲወጣ በቃ እሱ ራሱ እግዚአብሔር ሆኗል። ሌላ እግዚአብሔር ማየት ማችልበት ያገጥማል። ታማኝነትን ማጣት ነው። ልብ አድርጉ። ብዙ ጊዜ የማነሳው ነገር አለ፣ የማነሳው ነገር አለ። በተለይ ይሄ ታማኝነት በሚለው ነገር፣ በዚህ ታማኝነት በሚለው ውስጥ አንድ ነገር መጋቢዎች ሊረዱ የሚገባ ነገር አለ። ሰዎችን ለመቀየር ከመሮጥ የሰዎችን ስሜት መረዳት ነው። ሰዎችን ለመቀየር ከመሯሯጥ የሰዎችን ስሜት ማወቅ። ገብቷችኋል አይደል? ሰዎችን እናንተ አትቀይሩ። ስሜታቸው ወደ ትክክለኛ ቦታ እንዲመጣ ልትረዱ ትችላላችሁ። ስሜት ያለ ቦታ ሲሆን ችግር ስለሚፈጠር ስሜትን መረዳት። ወደ እናንተ የሚመጡ ሰዎች በሙሉ ጤናማ ስሜት አለ ብላችሁ አትጠብቁ። የተጠቃ ይኖራል፣ የተጎዳ ይኖራል፣ ስሜቱ የተሰበረ ይኖራል። ስለዚህ በትዕግስት ስሜታቸውን መረዳት ነው። ትልቅ አገልግሎት ስለሆነ ትልቅ ኃላፊነት አለ። የኢትዮጵያን የኛ ችግር ሰዎችን እንደኛ ለማድረግ ስለምንሞክር ሰዎች እንደኛ ሳይሆን እንደኛ መሆን አይችልም። እኛ ሌላ ነን። በእነሱ ሁኔታ እሱ ተገልጧልና እንደሱ ነው መሆን ያለባቸው። እስኪ አሜን። ሰዎች የእኛን ባህሪ እንዲይዝ እንሞክራለን። የራሳችንን ባህሪ ያልተሰራ ሰዎች ልክ እንደኛ እንዲያስቡ እንደኛ ባህሪ እንዲሆን አራት ነጥብ ልናደርግ እንፈልጋለን። አይሆንም። እሱማ የአእምሮቻችን copyright ያደረግን ሰዎች ክርስቶስን ነው መምሰል ያለባቸው። አሜን ትላላችሁ? ክርስቶስን ነው መምሰል ያለባቸው። እሱ ነው ሙሉ አቋም ያለው፣ እሱ ነው መምሰል ያለባቸው። ሰዎችን ወደ እኛም አይደለም የምንስበው፣ ወደ ነፍሳቸው እረኛና ጠባቂ ነው የምናስጠጋው። እስኪ አሜን ትላላችሁ? መጋቢዎች የተንከባከቡ ወደ ነፍሳቸው እረኛና ጠባቂ ነው የምናስጠጋው። እረኛ አላቸው፣ የነፍሳቸው እረኛ አላቸው፣ ባለቤት አላቸው። በሰው ንብረት ላይ ነው የተሾመ ነው። በቤቱ ሰዎች ላይ ነው የሾመ ነው። የቤቱ ባለቤት አለ። እስኪ አሜን ትላላችሁ? በሱ ፊት ነው የምናገለግለው። በሱ ፊት ነው ቁመን እሱ የሰጠን መንጋ የምናገለግለው። አውቀን ብንሄድ አይፈረድብንም። እውቀት ጥሩ ነውና ጠዋት ስለ እውቀት ነው ብዙ የተናገረው። ስለዚህ የእግዚአብሔር መንጋ የሚታመንባችሁ ሆኖ መገኘት፣ እረኛ አለኝ መጋቢ አለኝ ብሎ ታምኖ ማረፍ እንዲችል መታመን፣ ታምኖ ምስጢሩን እንዲያካፍልልህ መታመን፣ ታምኖ ችግሩን አምጥቶ አካፍለው እፈይ ብለው እንዲተኛ ማድረግ። ከዚህ በፊትም ተናግሬያለሁ፣ ልንገራችሁ ይጠቅማል። አንድ እናት አንድ ጊዜ ረዘም ያለው ጊዜ ነውና ምክር ፍለጋ ምክር ጥያቄ የልባቸውን ሊያጫውቱ ደወሉና እንደው ልጄ ላግኝ እፈልጋለሁ ስለ ኧረ እናቴ ነው አልኳቸው። እንግዲህ መቼም ልጄ ካለው እናት ናቸው ብዬ በአካል አንበሳ ላካቸው መጡ። ጊዜያቸው ሲደርስ ልጆች አስገቧቸው ገቡ። እኔ ነኝ የደወልኳለሁ፣ እናቴ ምን ላግዘው ትሺ አልኩ። ከዛ ማውራት ጀመሩ። በቃ ያወራሉ፣ ያለቅሳሉ፣ ያወራሉ፣ ያለቅሳሉ፣ ያወራሉ፣ ያለቅሳሉ። ያ ጸጥ እኔ መስመት ብቻ እኔም አልቅሰው አልቅሰው አውርተው አውርተው ጨርሰው ንፍጣቸው ፊታቸውን ጠርገው ምን ብሎ ልጄ ረጅም ዕድሜና መልካም ዘመን ይስጥ፣ እኔ እንደሰማ እግዚአብሔር ይስማ ብለው ወጡ። በቃ ወጡ። አልጸለይኩም እንትን አላልኩም። ጌታ ሆይ ምን ጉድ ውስጥ ከተትከኛል? ቢያንስ ለአንድ ሰዓት ያህል አድምጫቸው ወጡ ሄዱ። በሳምንቱ መጡ። እንቆቅልሻቸው ጥያቄያቸው በሙሉ ተፈቶ መጡ። እኚህ እናት ብሎ ጆሮ የሚሰጣቸውን ያጡ፣ እሳቸው የሚለው የሚሰሙ ሳይሆን እሳቸውን ለመቀየር የሞከሩ ሰዎች ናቸው በሕይወታቸው የነበሩ። ስሜታቸውን አልተረዱ። እኔ ምን አድርጌ ነው አልኩ። ከዚህ በላይ ምን ታድርጋለህ? እዚህ ቦታ የነበርከው አንተ አይደለም፣ ኢየሱስ ራሱ እኮ ነው የነበረው። እኔ የውስጤን የምናገረውን አጥቼ ነው 13 ዓመት ይሄን ቆሻሻ ተሸክሜ ኖርኩኛል። የ13 ዓመት በውስጣቸው ተጠራቀመው ተረፈ ምርት አረግፈው ወጡ። ሰዎች የሚያዳምጣቸው ይፈልጋሉ። መጋቢዎች ጆሮ ያላቸው መሆን መቻል አለባቸው። ማዳመጥ መቻል አለባቸው። ሰዎችን ለመቀየር ከመሮጣቸው ስሜታቸውን ስሟቸው፣ ጆሮ ስጧቸው። እስቲ ቁጭ ብላችሁ ባጠገባቸው ሲያወራ ስሙ። አድማጭ ያጣ፣ ሰሚ ያጣ፣ የውስጡን የሚደፋበትን ስፍራ ያጣ ብዙ ነው። እናንተ ምንም ልታደርጉ አትችሉ። እናንተ መስማትና የሰማችሁትን ለእረኛቸው ማሳየት፣ እሱ የሁሉንም ስብራት ያውቃልና ሙላትን ይሰጣል። ክብር ለእግዚአብሔር ይሁን። አዎ ታማኝ ሁነን ስንገኝ ሰዎችም እግዚአብሔርም በእኛ ይደሰትብናል። አንደኛ ጢሞቴዎስ ምዕራፍ 3:9 ላይ ነውረኛ ረቢ የማይወድ በንጹህ ሕሊና የሃይማኖት ምስጢር የሚይዙ መሆን አለባችሁ ይላል። ሶስት ብዬ ምስጢር ጠባቂነት፣ ምስጢር ጠባቂ ከመጋቢ የሚጠበቀው ምስጢር ነው። እግዚአብሔር ገበናው ነው የሰጣችሁ፣ የራሱን ገበና በቤት ውስጥ ያለው ጉድለት ነው የሰጣችሁ። በደንብ አድርጌ አንዳንዶቻችሁ አደጋ ውስጥ እንዳላችሁ ላሳያችሁ መጋቢዎች፣ የቤቱን ጉድለትና ቆሻሻ ነገር የሚያሳያችሁ ምስጢሬን ጠብቁልኝ፣ ጠብቁልኝ፣ የቤቴን ገበና ጠብቁልኝ ነው። መረብ ወደ ባህር ስትጣል አሳ ብቻ አይደለም እዛ የምትወጣው፣ ተንቀሳቃሾች በሙሉ ይመጣሉ። እሱን አውጥቶ እስኪያስተካክል ድረስ አጥማጁ በምስጢር የመረቡን ስራ መጠበቅ አለብን። ምስጢር መጋቢዎች፣ የእግዚአብሔር ቤት ገበና ቤት ውስጥ ካለው ይልቅ ውጭ ሆኖ ታገኛላችሁ። ሮብ class አለና እዛ ጋር ከምትማረው ከተማሪ እህታችን መካከል አንዷ ወንጌል ስርጭት እሷ ስላለች በል ጥሩ ነው፣ ለእናንተ ትምህርት ይሆናል። ወንጌል ስርጭት ልታገለግል ወጥታ ስለ ክርስቶስ ፍቅር ስትሰብክ ያጋጠማትን ማታ ትናገር ነበር። ሁላችን እንደነገር ነበር። እናንተ ማን ናችሁ? ከእናንተ ምን አለ ብሎ ልክ ያ የካህን ልጆች አጋንንት ሊያወጡ ሲመጡ እንደጨፍሩባቸው ጨፍሮባት ስል ጸጥ ብዬ መጣው አለች። አዎ፣ ምክንያቱም የቤት ገበና ውጭ ነው ያለው። ትልቅ ትምህርት ነው። በዛን ጊዜ ለዛ class ነው በጣም ብዙም discuss አድርገንበታል። ያ የታጣው ፍቅር ምንድን ነው? አለ ወይ እናንተ ጋር ብዬ ጠይቄያቸዋለሁ። አሁን አለ ወይ ፍቅሩ እዚህ አለ ወይ? ታዲያ እዚህ ከሌለ እውነት ነው የሚናገረው። እዚህ ያለው ነው የወጣው። ፍቅርን ማወቅ ማሳወቅ መኖር ያስፈልጋል ከመንገድ ይህን ሳንል ይዘን ወጥተን ነው ምስጢር አበከነን፣ ገበና አበከነን። የቤቱ ምስጢር ውጭ ወጣ። በቤቱ ውስጥ ያለው ቆሻሻ ነገር እዚሁ ጠርገው እዚህ ማቃጠል ማጥፋት ስትጀምር ወጣ። መንገደኛ ሁሉ አየ የቤቱን ክብር። ስለዚህ የቤቱ ክብር ተደፈረ። ቤተክርስቲያን የሚባለው ሲመጣ ዛሬ እኔም በዚህ እግዚአብሔር ጉባኤ ፊት ቁሜ ውስጤ ያረረውን በማኪና ውስጥ የመጣም ክርስቲያን ናት ያመጣች ያወራ የመጣውን ልበላችሁ። ከዚህ አገልጋይ ቤት ስደርስ ባለቤቴ ወንድም አበራና ባለቤቱ ኤልሻዳይ እንትኖቹ አንዳንድ ሐሳብ እየሰጡ እየጸለዩ ነበር ረጅም ሰዓት ብላ ከዛ ውስጥ አንድ ነገር እንዲህ አለው ብላ ስትል እኔም ያን ነገር አይቼ ውስጤ በጣም አዝኖ እግዚአብሔር ሆይ እባክህን ምድር አስብል ነበር። መንግስት ዲያስፖራ 1 ሚሊዮን ጋብዘው ምድሪቱ አሁን ያለቀ ያለውን የጠፋ ያለውን ለመመለስ ያድርጋል። ጴንጤ ተባዮቹ ያችን አስታክከው ዲያስፖራ ምንን ገቢ መሰብሰቢያ ኮንፈረንስ ብለው ያውጃል። ከቤት ያለውን አውቶ መስጠት ወይስ ኮንፈረንስ ብለው እችን እድል ተጠቅመን እንባዝብዝ ነው የሚሆነው። እሱን ኤልሻዳይ ላይ ተቃውማ አበራና ባለቤቱ ይጸልይ ነበር ስትል እኔም አብሬያቸው ነኝ አልኩ። በዚህ ኢትዮጵያ ውስጥ apostolic ምን የሚል church እነ ፓስተር ጆን church፣ ይሄ እኔ ድብቅ የሚባል ነገር አለ። ስህተት ስህተት ነው የሚለው። በ30 ነው ጥር 1 crusade አለ ብሎ እያወጀ ነው መስቀል አደባባይ። መንግስትም ስህተት አለበት። በዚህ ሰዓት ኮንፈረንስ ብሎ ቦታ መስጠት ዓላማው ገቢ መሰብሰብ ነው። አሁን ገቢ የምንሰበሰብበት ጊዜ አልነበረም። እኛ ተሰብስበን ከማንም ይልቅ ከእጃችን ያለን አዋተን መከፈል እንጂ መሰብሰብ ሳይሆን መዝራት ነው የነበረበት። ዜና ትሰማላችሁ። ወሎ ውስጥ አንድ ጳጳስ ያደረገው በቃ ይሄ ነው የክርስቶስ ልብ። ያንተ ጴንጤነት ምን ይሰራል? ስራ ፍሬ የሌለው ያንተ ክርስትና ምንድን ነው? እሱ ምንድን ነው? ከክርስቶስ ሕይወት የወጣ ምንድን ነው እሱ? ፕሮቴስታንት ነኝ ጴንጤ ነኝ ምንድን ነው? ለእኔ ምንም አይሸተኝም። ምንድን ነው እሱ? ክርስቶስ የሌለበት አንድ ጳጳስ ያውም አፍኖት ወስዶ ከእጃቸው አመልጠው 5 ሚሊዮን በቤተ ክርስቲያን ካዘና ላይ ያለው በሙሉ አወጥተው እስላም የለ ምን የለ ምን የለ 5 ወር የወሎ ህዝብ መገበ። 5 ወር አንድ ጳጳስ በሙሉ አውጥቶ ገዳም ያለውን ምኑን በሙሉ አውጥቶ መገበ። እስላም ያለቅሳል፣ ሌላው ያለቅሳል፣ የቆሰለው ያለቅሳል፣ የነሱ ጠላት ሙርከኛው በራሱ ስለዚህ ያወራ ያለቅሳል። ወንጌልስ ይሄ አይደለም ወይ? አሁን ያለን አውጥተህ የምትዘራበት እንጂ መንግስት 1 ሚሊዮን ጋብዘዋልና ዲያስፖራ ና ብለን የምንልበት ጊዜ አይደለም። የኮንፈረንስ ጊዜ አይደለም አሁን ይሄ። ታዲያ እንደዚህ አይነት ስግብግብ የወደቀ ላለ ማያስብ ይህን እዚህ ጋር ብቻ አይደለም ያለው፣ ስብሰባዎች ነበሩ ህብረቱ ጋር በዘመናችን council ህብረት ብለን ምንለው እኔ ተናገርኩኝ። ምንድነው የኛ ህብረት? ምንድነው አሁን ያደረግን ያለው ምንድነው? መሳሪያ ይዘን ሂደን ባንተኩስ at least አምስቱም ስድስቱም ያለውን ሰብስበን ለምንድነው council እንዲህ ያደርግ የማይባለው? ለምንድነው ወንጌላውያን አማኞች እንዲህ ያደርጉ የማይባለው?
ምንድነን እኛ? ምንድነን እኛ? የምን ልብ ነው ያለን? የምን እምነት ነው ይሄ? ሌላ ጎራ የለም እንጂ እጄን አንስቼ መሄድ የሚገባኝ እኔ ነበርኩ። ሌላ ጎራ የለም። ከክርስቶስ ውጭ ሌላ የለም። ምንም አማራጭ የለም። ምንድነው ክርስትና? ይሄ ነው መጋቢነታችን። ይሄ ነው አማኝነታችን። በሐዋርያት ዘመን በይሁዳ ሁሉ ላይ ረሃብ በመጣ ጊዜ እየዞሩ እርዳታ እያሰባሰቡ እነ ጳውሎስ ይሁዳ ላሉት አብያተ ክርስቲያናት ነቢያቶቹ ሐዋርያቶቹ ሁሉ ተሰብስበው በተለይ ወደ መቄዶንያ ሂደው እንደ አቅማቸው ከአቅማቸው በላይ ለተጎዱ እንዲሰጡ፣ በረሃብ ጊዜ ለሀገር መንደርስ፣ በችግር ጊዜ ለሀገር መንደርስ ሃይማኖት ነው። ምንድነው እዚህ ምድር ላይ ያለው? ምንድነው? እስቲ ምንድነው? ምንድነን? እንጠይቅ ራሶቻችን። ይሄ መቀየር መቻል አለበት፣ መለወጥ መቻል አለበት። እኛንን ከኛ እጅ ነው አሕዛብ ማብላት የነበረበት። እኛንን መታደግ የነበረበት። እኛንን መቅደም ያለበት። ከንቱ ውዳሴ፣ ጩኸት፣ ጸሎት ጸሎት እንላለን። ወንድም ታርበው ታጣምተው ሜዳ ላይ ወድቀው እግዚአብሔር ይባርክ ብትል ምን ይጠቅመዋል? አይደል የሚለው ቃሉ ምን ይጠቅማል? ይሰማል ያን ጸሎት እግዚአብሔር? እኔ ጸልዬም አላቅም አላደርግም። ጸልዬም አላቅም አላደርግም። እግዚአብሔር ክብሩን ይውሰድ። ይኸው ቤቱ ባዶ እዚጋ ያለው ሳይበልም ሁሉ የማድርገው ነው እኔ ያውቃል። አይብሉ አይብሉ ሳይበሉ 2 ወር 3 ወር ዳቦ ቀለባቸው የቆመባቸዋል፣ ይቁምባቸው። እኔ ማድርገውን አውቃለሁ። እኔ ማድርገውን አውቃለሁ። At least ህይወት አግኝቷል። እናንተ አግኝቷል። ምንድን ነው እኛ የኛ ነገር ምንድን ነው? የኛ መጋቢነት ምንድን ነው? ስለዚህ ራሶቻችን የምናይበት ጊዜ ይመስላል። በጣም አሳዛኝ ጊዜ ይመስላል። በዚህን ወቅት እችን እድል ተጠቅመን ኮንፈረንስ ምን ብለን ገቢ የምንሰባሰብበት ስግብግብነታችን ህንፃ ለመስራት የምንሮጥበት ጊዜ ሳይሆን ከውጭ ከእጃችን ከኪሳችን ያለውን አውጥተን የምናካፍልበት ነው። እንደዛ ነበር ወንጌል አማኞች እንዲሆኑ የምፈልገው። ግን ሌሎች ቀደሙ። ሌሎች በጽድቅ ስራ ታዩ። ለመሆኑ ያለ ጽድቅ እምነት ሕያው ነው? ስራ የሌለው እምነት በራሱ የሞተ ነው። ይህን እወቁ፣ ልንገራችሁ። ስራ የሌለው እምነት በራሱ የሞተ ነው። ተግባር የሌለው እምነት በራሱ የሞተ ነው። ከነፍስ የተለየ ስጋ ያይል ይሸታል። ስለዚህ የተግባር ሰው ለመሆን መጋቢዎች ልንበረታ ይገባል። ታማኝ ልንሆን ያስፈልጋል። ክብር ለእግዚአብሔር ነው። ምስጢር ጠባቂ ልንሆን ያስፈልጋል። እንደ እግዚአብሔር ምስጢር ጠባቂዎች የቤቱን ገበና ልንሸፍን ይገባል። የቤቱን ነገር ውጭ ወጥቶ የሚከርፈው ነገር ልናርግ አይገባም። መጋቢዎች የእግዚአብሔር ምስጢር መጋቢዎች ነንና። አራተኛ፣ የበጎችን መልክ ለይተው የማወቅ ችሎታ። ትልቁ ችግር አሁን በኢትዮጵያ ቤተክርስቲያን የሆነው አደገኛ ችግር ይሄ ነው። የበጎችን መልክ ለይተው የማወቅ ችሎታ። ማን ነው የክርስቶስ፣ ማን ነው የኢ ክርስቶስ? አሁን መለየት ያቃተን ወቅት ነው። ማን ነው ከእግዚአብሔር፣ ማን ነው ብለን ልንለይ ያወቀት 10 ክርስቲያን 10 ክርስቶስ ይሆናል። አንዳንድ ጊዜ የተኛ ክርስቶስ ነው ይሄን የሚያስተምረው? የተኛ ክርስቶስ ነው ይሄን የሚያደርገው? የተኛ ክርስቶስ ነው? ግራ ነው የሚገባው። እኔ ጋር ያለው ክርስቶስ ነው፣ እነሱ ጋር ያለው ክርስቶስ ነው፣ የተኛ ነው ትክክል የሚያስብል ነገር አለ። አንድ ሰው እዚህ በር ላይ ቆሞ ነበርና እንዲህ ሲያልፍ ፎቶዬን አየ እና ቆሟልና እሱ የመጣበት መንገድ አውቄያለሁ። እንደው እባክህ አንድ ሰው አስቸግሮኛልና እሱ ሰው እንድታስርልኝ እፈልጋለሁ አለ። ገንዘብን ወስዶ አልሰጣለ እሰርልኝ አለ። የኔ ወንድም የታሰሩትን እፈታለሁ እንጂ እኔ አሳሪ አይደለሁም። እዚህ ጋ ያለው የክርስቶስ ወንጌል እንጂ የደብተራ ስራ የለም አለ። አሃ ታዲያ ምንድነው? ታሰር ታሰር ብላችሁ የምትጮሁ አለ። እሱ ዲያብሎስን ነው ታሰር ብለን የምንጮኸው አለ። ዲያብሎስን በምን ታውቃላችሁ አለ። እሱ መንፈስ ነው፣ በተሰጠን መንፈስ ኃይል እናውቃለን አለ። ዲያብሎስ ታዲያ ዛፍ ውስጥ ይቀመጣል አለ። አይ ሰው ውስጥ ነው የሚቀመጣል። ዲያብሎስን ስታስር ሰውየውን አስራል አላሰርክም አለ። ታላቅ ፈተና ነው። እንግዲህ ይሄ ሰው ለፈተና ስለመጣ መታገስ ነበረብኝ። ጊዜ ሰጥቼ ሌላ ልጆች መልስ ለመስጠት ሲቸኩሉ ተውት አልኩኝ። ሊያወጣጣ የመጣበት ነገር ስላለ ካለፈ በኋላ ግን የጸሎታችን style እንኳን መለወጥ መቻል አለበት። መለወጥ መቻል አለባቸው። ይገልብጥ፣ ይጥረጊ፣ ያንሳ ምናምን ስትል ማንን ነው የሚጠርገው? ማንን ነው የሚገለብጠው? ላይታችሁ መጸለይ አለባችሁ መጋቢዎች። ይሄ መጋቢነት ነው። ላይቶ መፈለግ። ዲያብሎስን ተቃውሞ really ነው። ዲያብሎስ መቃወም ማለት በጩኸት ሳይሆን በአቋም ነው። ዲያብሎስን በአቋማችን ነው የምንቃወም እንጂ በጩኸት ብቻ አይደለም። ጩኸታችን አዳራሹን ይሞላል፣ አቋም ግን የለንም። ስለዚህ መጋቢዎች እብን ስንጸልይ እንኳን የሚናገረው ቃል ምንድን ነው ውጭ ብሎ ማወቅ ያስፈልጋል። የቤተ ክርስቲያን ገበና ይወጣል። ጌታ ሲያስተምር እንኳን ሁለት መልክ ነበር። ውጭ ለብዙዎች በብዙ ምሳሌ ያስተምር ነበር። ወደ ሲገቡ ለገዛ ደቀ መዛሙርቱ ነገሩን ይፈታላችሁ ነበር ይላል። በምሳሌ የሚያስተምርበት ትልቅ ዋና ነገር የቤቱ ገበና፣ መልካም ገበና መጋቢነት፣ ምስጢር ጠባቂነትን ለመያዝ ነው። በምሳሌ ልታገለግሉ ይገባል። በምሳሌ ልትሄዱ ይገባል። ጥበብ ያስፈልጋል። መንፈሳዊ እድገታችን ትንሽ ወለምታ አለበት። እሱ መስተካከል አለበት። ሃሌሉያ ሃሌሉያ። አንድ ጊዜ እኛ ጉባኤ ውስጥ ፕሮግራም የሚመራ ልጅ ይቃወማል። ውጣ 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 ያለ ሲቃወም ወደ አንድ ሰው እንዲያፋጠው ይቃወማል። ሰውዬው ብድግ ብሎ እንዴ እግዚአብሔር ቤት ነው ብዬ ነው እንጂ የመጣው እንደ እንትን እንደ ውሻ ውጣ ይለኛል እንደ ብሎ ያግረመረመ ይወጣል። በር ላይ ምን ሆንክ ወንድም ይላል። አታይም የእናንተ እንትን ውጣ ብለው ዝም ብሎ እኔ ጋር እያፋጠጠ ውጣ ይለኛል። ምን እግዚአብሔር ቤት ነው ብዬ ነው የመጣው። ምን ነው እግዚአብሔር ቤት አይደለም ወንጌል የሚሰብክበት አይደለም አለ። ከዛ በኋላ አይ አይደለም ጠላት ነው የሚቃወመው። ማን እኔ ጠላት ነኝ እንዳለ። መናፍስትን መለየት ያስፈልጋል። መናፍስትን መለየት ያስፈልጋል። ያስተማርኩት ነው። በሱ ነቀልን ብለን ከመልካሙ ዘር ጋር እንዳናቀል በኋላ ያን ሰው በብዙ መከራ ይዤ ቢሮ ገባው። በብዙ መንገድ እንትኑን መለስኩ። በሰልም ነው እንደዚህ አይነት ለሰው ሰብአዊነት የማይጠቅም ሰው ለምን ታስቆማለህ? አፋጦ እኔ ላይ ያየን ውጣም ይለኛል። የት ያቀኛል? እግዚአብሔር ቃል ሊሰማ ነው የመጣው አለ። አሁን ለእኔ ችግር ነው። እዚህ መድረክ ላይ ውጣ የሚለውንም ልክ ከእሱ ያነሰ ነው። እንዴት እንደሚሄድ አላወቀም። ይሄም ያም ሁለቱ ስራ የሚጠይቁ ናቸው። ያን አረጋጋውና ፕሮግራሙ አልቀው እግዚአብሔር ቃል እኔ ነበር ደግነቱ ሰበኪ ደስተኛው ነው ስቀው በእግዚአብሔር ቃል ተዳንቆ መጨረሻ ላይ ይቅርታ ብዬ ኧረ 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 ቃሉ ፈወሰኝ ብሎ ከወጣ በኋላ ይሄንን ለማቅናት ሞከርኩኝ። ሳቀና እንዲህ አይደረግም እንዲህ ብታደርግ ብዬ ስል ማቸ ሊሰማ ነው። መንፈስ ቅዱስ ነው። መንፈስ ቅዱስ በእናንተ ዘመን ስርዓት የለውም። መንፈስ ቅዱስ እንዳለ መንፈስ ቅዱስ ጨዋ ነው። የእግዚአብሔር መንፈስ አይነገድም በሱስም። የራሳችን ስሜት ያለ ቦታ እንለቅና መንፈስ ነው እንላለን። እንዴት ማድረግ እንደሚገባን ሳናውቅ እንወጣና መንፈስ ቅዱስ እንላለን። መሻወጃ አይስትም አያስትም። መንፈስ ቅዱስ አይስትም አያስትም። እኔ ሲያስተኝ አይቻልም፣ እንድስት ሲያድርገኝም አይቻልም። የራሴ ስሜት ሲገባ ነው የሚያስተው። ስሜቴ ያለ ቦታ ሲሆን ነው የሚስተው።
መጋቢዎች ስሜቶቻቸውን በቦታ እንዲኖር ማድረግ ያለባቸው፣ ስሜቶቻቸውን መግዛት ያለባቸው፣ የመንጋውን መልክ ለይተው ማወቅ የሚችል ሰው መሆን መቻል አለባቸው። ለይተው ማወቅ ነው። ጠቦት ነው፣ በግ ነው፣ ግልገል ነው ተብሎ ዝም ብሎ እንደመጣ ማቴዎስና ሉቃስ አይጣልበትም። አንቆ ይገለዋል ወይስ ይፈውሳል ተብሎ መታየት መቻል አለበት። በትክክል በግ ነው ወይስ ተኩላ ነው ወይስ ፍየል ተብሎ ይታያል። አንዳንዱ የበግን ለምድ የለበሰ አለ። ደስ የሚለው ሌሎች የበግን ለምድ ተኩላም ፍየልም ይለብሳል። በግ የሌላ ለምድ መልበስ አይችልም። በዚህ ጋር ደስ ይላል። እስኪ አሜን። በግ ፈጽሞ የተኩላን ለምድ አይለብስም። ተኩላዎች የበግን ለምድ ሊለብሱ ይችላሉ። በግ በግ ነው። በግን መልክ ለይቶ ማወቅ ያስፈልጋል። የእግዚአብሔር ቃል ይሄን ነው የሚያስተምረው። ሃሌሉያ። ምሳሌ 27 ቁጥር 23 የበጎችን መልክ አስተውለህ እወቅ፣ በከብቶችም ላይ ልብህን አኑር። የበጎችን መልክ አስተውለህ እወቅ፣ በከብቶች ላይ ልብህን አኑር። ለተጠራ በተጠራለት መንጋ ላይ ልብህን አኑር። ምሳሌ 27 ቁጥር 23። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 9ንም ያዙ፣ ይጠቅማቸዋል። ዮሐንስ 10 ቁጥር 15 ላይ ጌታ የራሴን በጎች አውቃለሁ አለ። የራሴን በጎች አውቃለሁ። እወቀው የበግን መልክ። መጋቢ የመንጋውን የበጉን መልክ ማወቅ አለበት። እንዴት ነው የምታውቀው? አስጠጋ፣ ጎርናቸው ውስጥ አብረህ ግባ። አብረህ ስትሆን ባህሪያቸውን መልካቸውን ትለያለህ። ማን ነው ጠንካራ፣ ማን ነው ደካማ የሚለውን ትለያለህ። ፍቅር ለግሰው፣ ፍቅር የማያሸንፈው ነገር የለም። ላብህን ያሽትት፣ መዓዛን ይወቅ፣ መዓዛን ይወቅ። ሃሌሉያ። አገልግሎት ክፍለ ሀገር እንሄዳለን። በብዛት ስንሄድ አገልጋዮች አንድ ሁለት ልብሳችን ተሰብስቦ ነው የሚሰጠው። ተመሳሳይ ነው። አንዱ እዛ ጠዋት ወንድሜ ከለበሰ ከሰዓት እኔ የማን የማን እንደሆነ አይለይም። እና አንድ ይታለች ዲያቆን ናት። ሁሉንም ሰብስባ እሷ ናት የምታጥበው። አጥባ ጨርሳ አድርቃ አጣጥፋ አምጥታ በቦታ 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 ስታስቀምጥ እንዴት ትለያለሽ አልኩ። በሽታ ያንተን ላብ አውቃለሁ አለች። የእሱን ላብ አውቃለሁ አለች። ያንተን ሽታ አውቃለሁ፣ የእሱን ሽታ አውቃለሁ አለች። ልብስ የምትለየው በሽታ ነው። የብዙዎች ወጣት አገልጋዮች ልብሱ መካከል 10 15 እንሆናለን። በተም ነው የሚነዳው። በሽታ ላይታ በቦታ በቦታ ታስቀምጣለች። የምትገርም ምስጢር መጋቢ። እንግዲህ ያኔ እንግዲህ ችግር ነው። አንዳንዱ አብሽ አብሽ ሊልም ይችላል። አንዳንዱ ፍየል ፍየል ሊልም ይችላል። እንግዲህ ታውቃላችሁ የወጣትነች ላይታ በቦታ በቦታ ታደርጋለች። ይህን ልብስ መሆኑን ማን ነገረሽ? እኔ በሽታዬ አውቃለሁ። ይሄን ያህል ነው መንጋና እረኛው መታወቅ ያለበት። መድረክና ከመድረክ ጀርባ መታወቅ የለበትም። እረኛ ከኑሯቸው፣ ከቤታቸው፣ ከህይወታቸው ጀምሮ ስሜታቸውን መረዳት ማወቅ ያስፈልጋል። የመንጋህን ላይ መልክ ማወቅ ነው። ልብህን በእነሱ ላይ ማድረግ አለብን። የራስን በጎች አውቃለሁ፣ የራስን በጎች ያውቁኛል። እሱ ማቅ ብቻም የራስን በጎች ያውቁኛል። የአንድ መጋቢ ብቃት የሚላካው የሚመራውን ህዝብ ለይተው ማወቁ ላይ የህዝቡ ኑሮ፣ የህዝቡ ባህሪ፣ የመውጣት አገባቡን፣ የመንጋውን ማንነት፣ ኑሮን በትክክል ለይተው በማወቁ ላይ ይሄ የብቃት መለኪያም ነው። አሜን። መጋቢዎች እግዚአብሔር ይርዳል። አሜን። እሺ፣ አምስተኛ የማይነቀፍ ሰው መሆን። የማይነቀፍ ሰው መሆን። አዎ ሰው ናችሁ።
የማትናቀፉበት ነገር ይኖራል አልልም፣ አላለም መጽሐፍ ቅዱስ። ግን እኛ መሆን አለመቻልን መሞከር፣ በሰው ዘንድ ሊያስነቅፈን የሚችለው ነገር ከተው ለማስወገድ ራሶቻችን መስጠት። እባካችሁ ጌታ እኮ በደንብ ነው የሚያስተምረው በኑሮ እስቲ እንማር። ጌታ ኢየሱስ እንዲህ አለ፣ እያገለገለ እየሰበከ ከነሱ ጋር ሆኖ እስቲ ቆዩ፣ የሰው ልጅ ሰዎች የሰው ልጅ ማን ይሉታል ብሎ ጠየቀ። አቶ አይደለም ሊያስተምር ማን ይሉታል አለ። እያንዳንዱ ሲሉት የሰሙትን ነገራቸው። አንዳንዱ ኤልያስ፣ አንዳንዱ ኤርሚያስ፣ ከነቢያት አንዱ ይሉሃል። እናንተስ የሰውን ልጅ ማን ትሉታላችሁ? ጴጥሮስ ብድግ ብሎ አንተ የሕያው የእግዚአብሔር ልጅ ነህ አለ። ክብር ለጌታ ይሁን። ራሱን check ለማድረግ ነው። በትክክል identity ን አውቃል ወይስ ብሎ ራሱን ለማረም ነው ጌታ የጠየቀው። ማነኝ እኔ? እረኛ ነኝ ትክክለኛ ማነኝ ብሎ ነው የጠየቀው። በዚህ ዘመን ሰዎች ስለ እኔ ማን ይላል ብሎ መጠየቅ አይደለም፣ ሰው አስተያየት ይሰጣል ቢባልም ቤት ውስጥ እሳት ነው የሚለኩስ። ሙሉ እንደሆኑ ነው ሰው የሚቆጥረው። Please እንደዛ ሙሉ አይደላችሁ። የሚያስነቅፍብን ነገሮች አሉ። በዚህ ሰዓት ብዙ የነቀፋችሁብኝ ነገር አለ። የግድ ነው፣ ይሄ የግድ ነው። በዚህ ውስጥ ሁሉ እናልፋለን። ይሁንና ግን መጋቢ ወይም ኤጲስቆጶስ መሆን የሚፈልግ ራሱን ከሚያስነቅፍ ነገር ለመጠበቅ መትጋት መቻል አለበት። ቲቶ ምዕራፍ 1 ቁጥር 7። ቲቶ ምዕራፍ 1 ቁጥር 7 ኤጲስቆጶስ እግዚአብሔር መጋቢ የማይነቀፍ ሊሆን ይገባዋልና። ኤጲስቆጶስ የእግዚአብሔር መጋቢ የማይነቀፍ ሊሆን ይገባልና፣ የማይከራከር፣ የማይጨቃጨቅ፣ የማይሰክር። በጣም የተቸገርነው ነው፣ ሰካራሞች በሞሉበት ነው። የማይጨቃጨቅ፣ ነውረኛ፣ ረቢ የማይወድ ሊሆን ይገባል። ሰካራሞች አሉ ቤተክርስቲያን ውስጥ በነገር እየሰከሩ በነገር እየሰከሩ ከሰው ጋር በሰላም መኖር ማይችል አሉ። እዩት ራሳችሁ መኖር አይችልም። በዚህ ዘመን 10 ሰው በአንድ ቦታ ላይ ብታደረጁ አምስት ቦታ ተከፋፍለው ታገኛላችሁ። እውነት ምኖረው ነው ያለው ነው የምነግራችሁ። እዩት ራሳችሁ ነው። 10 ሰው በአንድ group ብታደረጁ አምስት ቦታ ተከፋፍለው ታገኛላችሁ። ሁለት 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 አይዘው መከፋፈልንና የልብ ክፍፍልን ያመጣሉ። ስለዚህ ለቤተ ክርስቲያን አደጋ እየሆኑ ይመጣሉ። ከሩቅ አይተው ከነሱ ዘንድ የሌለውን ፍቅር ምን ብሎ ይሄዳሉ? እናንተ ጋር የሌለው ፍቅር እንዴት ሌላ ጋር ትፈልጋላችሁ? በቤት ውስጥ የጠፋው ገበና ውጭ ወጥቶ ፍቅር አልባ እንደሆነ የተሰበከ እዚሁ ፍቅር የላችሁም። አንድ ቦታ ላይ ተቀምጣችሁ አንድ ማዕድ ላይ አንድ ቃል የሰማችሁ ትከፋፍላላችሁ። ያውም መጋቢያን የሆናችሁ፣ ያውም አገልጋይ የሆናችሁ፣ ያውም በመንጋ መካከል የምትቆሙ ኤጲስቆጶስ የሆናችሁ። ታዲያ ይሄስ ክርስቶስ ያለበት ቤት ብለን እንላለን? ክርስቶስ ተከፋፍሏልን? መጽሐፍስ እርስ በራሳችሁ ተሸካከሙ አይልምን? ባልንጀራው ማንም እንኳን በባልንጀራ ላይ የሚናቅፈው ካለ ይቅር ይቅር ተባበሉ፣ እንደ እግዚአብሔር ምርጦች ነው የሚለው። በአንድ ቤተ ክርስቲያን 7 8 ቢኖር መጋቢዎች ሰባቱም ሰባት ጦረኞች ናቸው። ምክንያቱም የራሳቸውን motive እንጂ የእግዚአብሔርን ሐሳብ አይደለም የሚያገለግሉ። እንደነዚህ አይነት ሰዎች ፈጽመው በየትኛውም ዘመን የራሳቸው ሐሳብ እንጂ የእግዚአብሔርን ሐሳብ አላገኙም። የእግዚአብሔር ሐሳብ ከፋም ለማ ሁሉን የሚጠቃልል ነው። ክብር ለእግዚአብሔር ይሁን። ጠዋት አንዳንድ አገልጋዮችን እገስጽ ነበር። እስቲ ታግሱ እል ነበር። አገልጋዮች ነን ብለን አብረን ካለን መታገስ ያስፈልጋል። ታገሱ፣ ምን ችግር አለ? እንደ ኢያሱ አንሁን እል ነበር። ኢያሱ እንዲህ አለ፣ እንዴ እዛ ገጠር ውስጥ እኮ ትንቢት የተናገሩ ነው፣ ለምን አትገስጻቸው? እግዚአብሔር ለምድር ሁሉ ቢሰጥስ የት ይሄዳል? ጊዜውን ጠብቀው መስመር ውስጥ ይገባል። አሜን ትላላችሁ? ምን አይነት መንፈስ ነው? ምን አይነት ትውልድ ነው ያለው?
ስለሚከብደኝ ነው የምላችሁ። አደራ ሊበላችሁ ጌታ ሲመጣ እንዳታዝኑ። እግዚአብሔር አገልግሉ ያላችሁ ሰዎች ትልቁ አገልግሎት ሰውን መቀበል፣ ሰውን ሰው እንደሆነ ማወቅ ነው። የተጠራ ነው ለሰው ነው፣ ለአንበሳ አልተጠራንም። ሰውን ለመስራት፣ ሰውን ክርስቶስ እንዲመስል በምሳሌ ህይወት ለማድረግ ይሄን እወቁ። ሰዎችን የምንመራው በእግዚአብሔር ሐሳብ እንጂ በእኛ motive አይደለም። ችግር የሚፈጥረው ይሄ ነው። እኔ ሁሌ ይላለሁ፣ በኢትዮጵያ ቤተክርስቲያን ተወልጄ አድጌያለሁ። እነዚያ ወደ 40 ዓመት የተጠጋው ነው። በኢትዮጵያ ቤተክርስቲያን ማየው ይሄ ነው። ሰዎች በእግዚአብሔር ሐሳብ ሳይሆን ቤተክርስቲያን መምራት የሚፈልገው በራሳቸው ሐሳብ ስለሆነ የቤተክርስቲያን ነገር ከእጃቸው ያመለጠ ይሄዳል። አንዳንድ አገልጋዮችን እንዲህ ይል ነበር፣ ደፍሬ ተናግሬ ማለት እንዴ እዚህ ቦታ ያለው እኔ አሁን ባለራዕይ ነኝ ያልኩት፣ ባለራዕይ ነኝ፣ ግድ የለም እናንተ ከምታዩት ይልቅ አያለሁ፣ እናንተ ከምታውቁ ይልቅ አውቃለሁ። እግዚአብሔር ድንጋይ አይደለም የሚያስቀምጠው፣ ሰው ነው የሚያስቀምጠው። የሚያበለሽም የሚያጠፋም ከሆነ የሰዎቹ እድገት የሰዎቹ ኑሮ ዘይቤ ሊሆን ይችላል። በትዕግስት ነው የሚታየው። እነዛ ሰዎች አገልጋይ ነኝ ብሎ መድረክ ላይ ቆሙ እንጂ ያላደጉ ሊሆኑም ይችላሉ። ታግሰን ነው የምናሳድግ። ቤተክርስቲያን ማለት ሰው እንጂ ይህን ህንፃ አይደለም። እኔ ወራቱ ስመጣ እረ ጌታ ሆይ ታላቅ ስምን ብዬ የሚጮኸው ለዚህ ህንፃ ክራይ ለዚህ ህንፃ አይደለም፣ ለእግዚአብሔር ሕዝብ ነው። እየሰማችሁ ነው አይደለም? ለእግዚአብሔር ሕዝብ። አንድ ቀንም በጆሮአችሁ ሰምታችሁ ታውቅ አንቱ አግዙኝ እስቲ አግዙኝ ልክፈል ብያችሁ አላውቅም። ታማኝ ነውና እሱ ይችላል ብዬ ለሱ ጥዬ ቡጡጫውንም ስድቡንም የጠገብኩኝ ከሰውየው ጋር ሄዳለሁ። ደግ ሰው ነው፣ እግዚአብሔር ይስጠው ብያችሁ አላውቅም። እንደው እቺ ጎላለች አግዙኝ ያልኳችሁ ካላችሁ ንገሩኝ። አልልም አልልም። ታማኝ ነውና ታምኖ እነዚህ ምስኪኖች ሰጥቶኛልና አድርጋለሁ። የዚህ ቤት ባለቤት እንዲህ ትላንትና እያሳየን መጣና እንዴ እነዚህን ዛፎች እንዲህ ብትቀቡ፣ ነጭ ቀብታችሁ መስቀል ብታደርጉ፣ ይሄን ብትቀቡ፣ እንዲህ ብታሳምሩ ችግር የለም እኮ አለ። እንዲህ አለና ግን እዚህ ያለው ህዝብ እንኳን ምስኪን ነው፣ እንደ ውጭ ያሉትን ልጆች ብታበረታታ ላይ አይገርማችሁ? ለሱም ብዬ ስለነበር ያው ያገለገልከው እየገባ ትወጣለህ። ማገለገለውን ህዝብ ተመልከት። ይሄ ህዝብ አምጣ የሚባል ሳይሆን እንካ ሊባል የሚገባው ነው ብዬ ወስድ ነበር። ከሩቅም ከቅርቡም ያሉ የለማመንኩም ቢሆን ይሄ ህዝብ እግዚአብሔር ባርከው ሰው እስኪያደርግ ድረስ ራእይ ይቀጥላል ብያለሁ። በጣም ብዙዎች ዝጋና ቢሮዬን አድርግ፣ ለምን ትጨነቃለህ? ለእኔ ጥሩ ሐሳብ ይመስላል። ይሄ ጥሩ ሐሳብ አይደለም። የተጠራውለትን ዓላማ አውቃለሁ። አባቶቼም እንዲህ ሂዶ ነው የደረሱ። ያለ ጊዜ ለዚህ ጉድለት ብዬ እግዚአብሔር ያላለኝን አልልም፣ አላጭበረብርም፣ ቃሉን ለሸቀጥ አልጠቅምም፣ በሐሰትም አጭበርብሬ እንዲህ ይሁን አልልም። ተናግሬያቸው ይሆን አላቅም። ቦታ የተሰጠ ነው፣ ቦታ መውሰድ አለብህ አሉ። ወረዳ 9 የሚባል ለእኔ ራርቶ ነው። ያንተ ጓደኞች ሁሉ ወስዷል። አንተ ታማኝ ተሳታፊ ነህ። እንደውም ድጋፍ ሲባል የአንተ ቤተክርስቲያን ናት ቀድማ የምታደርገው። ትክክል ነው። ደግሞ ወረዳ 7ም 9ም 10ም ብታይቀው ይሄን ይመሰክራል አለ ብሎ ይሄን አድርግ የሚለው እንደየአቅማችን እናደርጋለን። ማድረግም አለብን። ቀደም ብያለሁ። እዚህ ጋር አገልጋዮች በረሃብ ያለ የማስቀድመውን አስቀድም ያለው አውቃለሁ። ቦታ እኮ እየወሰዱ ነው። አሁን ስጧቸው፣ ይሄን መስፈርት ተሞሉ ተብሏልና እስትና አለ ሄድኩ 7,000 ሰው አስፈርሜ በዚህ ቅጽ በዚህ ቅጽ ካመጣ ይኸው ያንተዎች እንደዚህ አስፈርሞ አስፈርሞ አምጥቶ ተመርቷል አለ። አይ ይቅርታ አድርግልኝ የኔ ወንድም አልኩ። እኔ 7,000 ሰው አዲስ አበባ የለኝም። ጠቅላላ በኢትዮጵያ ውስጥ ያለውን ካልክ 100,000ም አቀርባለሁ። 7,000 አዲስ አበባ የለኝም። ዋሽቼ በየውሸት የኔ ህዝብ ያልሆነውን አስፈርሜ እምወስደው መሬት ለእግዚአብሔር ነው ወይስ ለማን ነው? እናንተ ሌብነትን ለመዳችሁ፣ ሌብነትን ሌላን አስተምራችሁ 7,000 ብሎ ያመጣውን ሰው አውቃለሁ እዚህ ሰፈራ። ይኸው 7,000 ኑሮ ነው። አምስት ሰው የለውም። አምስት ሰው የለውም። በጌታ ፊት እናገራለሁ። ሰውን መያዝና ማስቀመጥ የማይችል በመሆኑ ላስቲክ ሸራ አለ በቤቱ፣ ፈቃድ ሊኖር ይችላል። 5,000 ሰው ይሄው ከላይ ተቀበለ። ይህ ነው ወንድም አልኩ። አንተ የሚመራ መንግስቴ ካልተያዝክ ሌብነት ስራ ነው ብሎ አስተመረ። እሱ በሁሉም ላይ መጣ። እኛም ጋር ያለው በሌብነት የሌለውን የኔ ነው ብሎ አስፈርመው ወሰደ። እኔ ይህን አላደርግም። ማመልከው እግዚአብሔር ዛፍ ስር አባቶች እንዳመለኩ ያመለኩኝ ቀን ቀጥሮ መጥተው ይሄ ብሎ የሚሰጠኝ ነው ወስዳለሁ እንጂ አንድ ሰው እኔ ያልመገብኩ የኔ እጅ ያለበት የኔ አሻራ የሌለበትን ይሄ ነው ብዬ አስፈርሜ ላመጣልህ አልችልም። ሽምቅቅ አለና ያንተ ልዩ ነው እንዲህ አለ። አዎ አለ፣ የኔ ልዩ ነው። እስከ ዛሬ ለስብሰባ ስጠራ ሐዋርያ እርሶ ኖት ነው። ሄዳችሁ ብትጠይቁት ሐዋርያ ብትለው ሐዋርያነትን በትክክል በግልጽነት ይመሰክራል። አይዛብ እኔ የሌለኝ ህይወት እዚህ ጋር ለዝና አላወራም። አልዋሽ። በእኔ ውሸት እግዚአብሔር አይከብርም። አይደለም ለቤቱ ለራስን ቤት አልዋሽ፣ እግዚአብሔር አይከብርም። ልመጣ ላለው ትውልድ ይሄን አውርሻ አልሄድም። ታዲያ በእንዲህ አይነት ዘመን ውስጥ ነው ያለነው። የሳቱ መጋቢያን የተሰጡ የሳቱ መሪዎች የሚባል በውሸት የተከና ዘመን ውስጥ ነው ያለነው። ያሳዝናል። ታዲያ እናንተ ምስጢር መጋቢዎች ኤጲስቆጶስ መሆን የሚፈልግ ራሶቻችሁን ጠብቁ፣ እማትጨቃጨቁ፣ ነውረኛ እረኛ ማይፈልግ ጭቅጭቅ ነው የምታዩ በየቦታ። ማይሰክር ይላል። ይሄ ወይን ብቻ አይደለም፣ በነገር እየሰከረ። አዎ፣ በምድር ላይ ብዙ ችግሮች አሉ፣ ብዙ ሁኔታዎች አሉ። ችግሮች እንደሚመራን አይደለም መሄድ ያለብን፣ እግዚአብሔር እንደሚመራን መሄድ መቻል አለብን። ክብር ለጌታ ይሁን። ጥሩ ነው፣ ሰላም ነው። እስቲ ጥሩ ነው የምትሉ እጃችሁን አሳዩ። ያው ስለ መጋቢነት ነው ማስተምረው። ከፍ ያለ ስራ ስለሆነ፣ ደሞዙም ከፍ ያለ ስለሆነ፣ ዋጋውም ከፍ ያለ ስለሆነ፣ የዲፕሎማ ዋጋ፣ የዲግሪ ዋጋ፣ የማስተርስ፣ የዶክተሬት፣ የ PhD ዋጋ የተለያየ ነው። እኔ በ PhD standard ነው የሚሄደው፣ በመጋቢዎች ስታንዳርድ ነው የሚሄደው። ከክፉ ነገር ራስን መጠበቅ፣ ከከንቱ ረቢ ራስን መጠበቅ፣ ምሳሌነትን ከሚያስተፋ ከነውረኛ ነገር ራስን መጠበቅ ያስፈልጋል። ክብር ለጌታ ይሁን። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 3 ጳውሎስ አገልግሎቴ ከሚነቀፍብኝ እኔ ብሞት ይሻላል ይላል። አገልግሎታችሁ እንዳይነቀፍ መጠንቀቅ። ክብር ለእግዚአብሔር ይሁን። እዚህ ጋር አበቃለሁ። በእግሮቻችን ቁመን እንጸልያለን። በሚቀጥለው ይቀጥላል። እየቀጠለን ያለው 6 7 ያለን እንሄዳለን። ሃሌሉያ። የጌታ የእግዚአብሔር የአምላካችን ስም የተባረከ ይሁን። ጌታ እናመሰግናለን። እኔ ይህን አገልግሎት እንደለመዳችሁ በባርኮት ጀምራችኋልና በባርኮት ክብር ለጌታ ይሁን። እግዚአብሔርን መታመን በጥቂትም በብዙ ነውና ይሄ አገልግሎት የኔ አገልግሎት ነው ማደግ አለበት የምትለው በሁሉም አብራችሁ መሆን ለምትፈልጉ ዲያቆናቶች ወደዚህ ትመጡና ዘር ትዘራላችሁ። የዘር ጊዜ ነው። ከዛም
ያሳየኝ ነበርና እጅግ ብዙ ሰው በጣም ጥቅጥቅ ባለ ጨለማ ውስጥ ሆኖ አይ ነበርና በመንፈሴ አይ ነበር። ከዛ በኋላ እያየው እግዚአብሔር ምንድን ነው ስል ብርሃን እየመጣ ጨለማውን እየገፈፈው እየገፈፈው ይሄ በጨለማ ውስጥ ያለ ህዝብ፣ ይሄ በጨለማ ውስጥ ያለ ህዝብ እነሆ ነፃ ሲወጣ ያለ። አረ ሃሌሉያ! ሕዝቤን ነፃ አወጣለሁ ይለኛል የአምላኬ መንፈስ። እስኪ ነፃ አወጣለሁ በሉ እስኪ። አዎ፣ ነፃ የሚያወጣን አምላክ ስራ ጀምሯል። ይኸውላችሁ ኢትዮጵያ ምድር ላይ ብዙ ነገር ነው ያለው። ብዙ ነገር በጣም የሚገርም ነው። የምንሰዳደብበት ታሪክ፣ የምንተቻችበት ታሪክ፣ አንዱ ሌላውን የሚኮንንበት ታሪክ እንጂ ወንጌልን የምናሳይበት ታሪክ አይደለም። ሚዲያዎችን ስትፈትሹ ያለውን በሚዲያ ውስጥ ያለውን ነገር ስትመለከቱ ይገርማቸዋል። ነገር ግን እንደዚህ ያለ እግዚአብሔር በኢትዮጵያ ምድር ላይ ያለኝ የአምላኬ መንፈስ አጠንክሬ የምሰራው ስራ ሕዝቤን ከጨለማ ውስጥ አወጣለሁ አለ። ክብር ለእግዚአብሔር ይሁን። ይሄ በዘመናችን ይሆናል። ይሄ በምድራችን ላይ ይሆናል። ይሄ በአገልግሎታችን ላይ ይሆናል። ስለዚህ ይሁን የተምታታ የሆነ ታውቃላችሁ፣ ይሄ በራሳችን ስሜት የራሳችንን ፍላጎት መንፈሳዊ አድርገን አንሄድም። ነገር ግን ቃሉን መሰረት ያደረገ በቃሉ እውነት ላይ ያለ በእግዚአብሔር ቃል እውነት ትምህርት ላይ መሰረት ያደረገ አገልግሎታችን ይፈተሻል፣ ማንነታችን ይፈተሻል። Apostle ም እያለ ነው፣ ቤቱ የስርዓት ቤት ነው። ይሄ ማለት ምን ማለት ነው? እግዚአብሔር እስራኤልን ለመምራት ያወረደው ስርዓት ምን አይነት ስርዓት ስትሉ እግዚአብሔር ሕዝቡን የሚመራበት እግዚአብሔር መሪ የሆነበት እነሆ ሊቀጥል የሚችል ሰማያዊ ስርዓት። ኧረ ኢየሱስ ጌታ ነው። ስለዚህ ይሄ ይቀጥላል። እግዚአብሔር የተመሰገነ ይሁን። እዚህ ጊዜ እድል ሰጥቷቸው ይህንን ትምህርት እንድትማሩ ጸጋን ያበዛላችሁ ሰዎች እድለኞች ናቸው። እድለኞች።
አሜን።
ለምን ሲባል ስራ አለ። አሜን። ዝም ብለን ለመብላት አንኖርም፣ ለማግኘት አንኖርም። የሆነ የፈለግነውን ነገር ብቻ ለማግኘት ታውቃላችሁ፣ ክርስትና ፍላጎታችን ላይ የተንጠለጠለ የምንፈልገውን ነገር ከጌታ ብቻ የምንቀበልበት ሕይወት አድርገን ኖረናል። ታውቃላችሁ፣ ረጅም በረጅም ጌታ ኢየሱስ ክርስቶስ ለእኛ ሕይወቱን በመስጠት ሰማያዊ የሆንበት እግዚአብሔር ልጆች የሆንበት ትልቁን ነገር ሰይጣንና ዓለም አስጥለው ነው። ስለዚህ የጣለውን ነገር በትምህርት እናነሳለን።
አሜን።
እግዚአብሔር ይባረክ። እቺ ቤተ ክርስቲያን ደግሞ በትምህርት በማስተማር በዚህ ብቻ አይደለም፣ ታላላቅ ተአምራትን በማድረግ በተለያዩ የጸጋ ስጦታዎች ትገለጣለች።
አሜን።
እግዚአብሔር የተባረከ ይሁን። ይሄ ይሆናል ይለኛል እግዚአብሔር። ለምን ሲባል የቃሉ እውነት ይሄንን ያመጣል። የቃሉ እውነት መንፈስ ስላለ የሚሰራ የእግዚአብሔር ኃይል ስላለ እነሆ የሚታይ ነገር ይወለዳል። የሚታይ ታውቃላችሁ፣ ይሄ የሚታይ ይሄ የሚሞት አይደለም፣ እያደገ የሚሄድ አካል ለብሶ የሚገለጥ ክርስቶስ የሚከብርበት እነሆ የሚታይበት ወንጌል የሚሰራበት ታላላቅ ምስጢራቶች የሚገለጡበት ብዙዎች መጥተው የሚያርፉበት ከጨለማ ወደሚደነቅ ብርሃን የሚመጡበት የወንጌል አገልግሎት ይቀጥላል። ኢየሱስ ጌታ ነው። ሲንጸልያለን በእውነት የእግዚአብሔርን መልካምነት እያሰብን
ሃሌሉያ።
እየለየን ታውቃላችሁ። እግዚአብሔር ይባረክ። በዚህ ዘመን ያገለግሉን ዘንድ እግዚአብሔር የሰጠን አገልጋዮች አሁንም እግዚአብሔር ጸጋውን ያብዛላቸው። አሁንም እግዚአብሔር በእውነት ከነሱ ጋር በእያንዳንዱ ነገር ይቁም። አሁንም እነሱን ተጠቅሞ እኛን ካለንበት ቦታ እግዚአብሔር ያውጣ። ኃይልን፣ አቅምን፣ አቅራቦትን እግዚአብሔር ያምጣ። ስንጸልያለን እውነት በጣም ርኅራሄ ልንኖረን በርኅራሄ ልንሞላ ታውቃላችሁ። የእውነት እኔ እዚህ ምድር ላይ በጣም እስከመጣው ጊዜ ወደ 11 ዓመት ሆኖኛል። እኔ አዲስ አበባ ስመጣ እና እዚህ ምድር ላይ ላይ ላዩን የሆነ ነገር ነው በቃ እኔ የሆነ አጠንክረን ስር ሰደን ቆመን የሆነ ነገር መስራት ወደሚገባን ነገር አንመጣም እና የሆነ ቀማምሶ ብቻ የሆነ ሰው ከተመቸው ይቀጥላል፣ ካልተመቸው የሆነ ነው። እግዚአብሔር ይባረክ። እግዚአብሔር ባቆመን ቦታ ላይ ስንቆም እግዚአብሔር ይከብራል።
እግዚአብሔር ሲከብር አንተ ትከብራለህ። እግዚአብሔር ሳይከብር መክበር የለም። አረ ኢየሱስ ጌታ ነው። እግዚአብሔር ሆይ እናመሰግንሃለን። ዘመንን ስለሰጠህን ራሳችንን የምናይበት፣ ሁኔታዎችን የምናይበት፣ እግዚአብሔር ሆይ በሰጠህን የቃልህ እውነት ላይ ቆመን እግዚአብሔር አባት ሆይ ቀጣዩን እርምጃ እንድንራመድ ቃልህን ስላስተማርከን እናመሰግንሃለን። በዚህ እግዚአብሔር አባት ሆይ አባታችንን ተጠቅሞ እግዚአብሔር ሆይ እያስተማረን ላለው መንፈስ እውቅናን እንሰጣለን፣ ክብርን እንሰጣለን፣ አምልኮን እንሰጣለን፣ ውዳሴን እንሰጣለን። ክብር ሁሉ ላንተ ይሆን። ክብር ለመንፈስ ቅዱስ ይሆን። ክብር ለመንፈስ ቅዱስ ይሆን። ወደ ተሻለ ነገር ልታመጣን ስለወደድክ፣ ወደ አገልግሎት ልታመጣን፣ ወደ አምልኮ ልታመጣን፣ ልትከብር ወደምትችልበት እኛም ልንከብር ወደምንችልበት መውጣት ወደምንችልበት ምዕራፍ ላይ እያመጣህን ስላለ መንፈስህና ቃልህ በሕይወታችን ላይ በመካከላችን እየሰራ ስላለ እጅግ አድርገን እናመሰግንሃለን። አሁንም በጌታ በኢየሱስ ስም በሰማነው ቃል እግዚአብሔር ሆይ አእምሯችን በኢየሱስ ስም የተለቀቀ ይሆን። በሰማነው በቃል ስልጣን እግዚአብሔር ሆይ መንፈስን አላሰራ ያለ ማንነት ለፈቃድ ታዘን እግዚአብሔር ሆይ በረከትን ማምጣት ወደምንችልበት ሙላት ውስጥ መግባት እንዳንችል፣ ማደግ የሚገባንን ያህል እንዳናድግ መንፈሳችንን የያዘ፣ ሕይወታችንን የያዘ፣ በውስጣችን እንኳ ያለውን ጸጋ የተቋቋመ ጉልበት በኢየሱስ ስም አሁን ይመታ። በኢየሱስ ስም አሁን ይመታ። አስተሳሰብን ያበላሸ፣ ንግግርን ያበላሸ፣ በአንድ መንፈስ እንደ አንድ አካል ሆነን መቆም እንዳንችል ብዙዎች ስትሆኑ ነገር ግን እነሆ አንድ አካል ናችሁ ይለናል ቃሌ። ነገር ግን ብዙዎች ሆነን እንደ አንድ መቆም እንዳንችል፣ መያያዝ እንዳንችል፣ መደማመጥ እንዳንችል፣ መታዘዝ እንዳንችል እግዚአብሔር ሆይ አእምሯችን የተያዘበት፣ ሕይወታችን የታሰረበት የትኛውም አይነት ሰንሰለት በኢየሱስ ስም በዚህ ምሽት የተበጠሰ ይሆን። በኢየሱስ ስም ሰንሰለት የተቆረጠ ይሆን። ሕይወታችን ላይ ያለ እስራት በኢየሱስ ስም የተበጣጠሰ ይሆን። ወዳልከን ነገር መምጣት እንዳንችል፣ ክብርህን አይተን ነፍሳችን ሐሴት ማድረግ እንዳትችል አባት ሆይ ከራሳችን ሐሳብ ውጭ እንዳንወጣ እግዚአብሔር ሆይ መንፈሳዊውን ነገር በራሳችን ልክ ለክተን እግዚአብሔር ሆይ በዛው እንድንራመድ ያደረገን የኛ የእውቀት ልምምድ በጌታ በኢየሱስ ስም በቃል እውነት የተዋጠ ይሆን። ኧረ አሜን እንላለን። በኢየሱስ ስም የተዋጠ ይሁን። የሰው ሐሳብ የተዋጠ ይሁን። የሥጋ ሐሳብ በኢየሱስ ስም የተዋጠ ይሁን። አባት ሆይ እንደተናገርከን አሁንም ነገሮችን መለየት እንድንችል በጌታ በኢየሱስ ስም ማየት የሚገባንን እንዳናይ የጋረደን ነገር እግዚአብሔር አባት ሆይ እነሆ ጳውሎስን የመጀመሪያውን ነገር አሳውረህ ቀጣዩን ቅርፊት ሲወድቅ እግዚአብሔር ሆይ ያየውን ነገር እግዚአብሔር ሆይ እነሆ ያየውን ክርስቶስ አይቶ መቀጠል እንዲችል አስችሎታል።
ሃሌሉያ። አሜን።
አሁን እንጸልያለን፣ እንደው ልማድ እንዳናደርግ፣ እነሆ ቃልን መስማት ልማድ እንዳናደርግ፣ መማርን ልማድ እንዳናደርግ፣ መልእክቶችን ልማድ እንዳናደርግ፣ ትንቢትን ልማድ እንዳናደርግ፣ ተራ ሃይማኖታዊ ልማድ እንዳናደርግ፣ ነገር ግን ትኩረት ሰጥተን የምንቀየርበት፣ ትኩረት ሰጥተን እግዚአብሔር ዓይኖቻችን የሚበሩበት እንዲሆን በኢየሱስ ስም እጸልያለሁ። ይህን ስለምታደርግ እናመሰግንሃለን። ጸጋ ስለሚደግፈን እናመሰግንሃለን። ክብርህ አብሮን ስላለ እናመሰግንሃለን። ያንተ መኖር አኑሮናልና እናመሰግንሃለን። አሁንም ዘመናችንን ላንተ አሳልፈን እንሰጣለን። ፈቃዳችንን ላንተ አሳልፈን እንሰጣለን። ኑሯችንን ላንተ አሳልፈን እንሰጣለን። አባት ሆይ እንወጣለን። እግዚአብሔር በምትሰጠን በቀሪው ዘመናችን ከሁል ከዙሪያችን ገለል ማለት የሚገባው፣ ከመንገዳችን ላይ ዞር ማለት የሚገባው ነገር ዞር ይል ዘንድ መንፈስ ቀድሞን እንዲወጣ በኢየሱስ ስም እንጸልያለን። መንፈስ በሳምንታቶቻችን ላይ፣ በወራቶቻችን ላይ ቀስትን እየሰበረ እግዚአብሔር ሆይ ባለንበት ሁኔታዎቻችን ላይ ለውጥን የምናይበት፣ ለውጥ የሚበቅልበት፣ ከትላንትናው ይልቅ እኛም ሌሎችም ለውጣችንን ማየት እንዲችሉ መንፈስ አጥብቆ እንዲሰራብን፣ መንፈስ አጥብቆ በሕይወታችን ላይ እንዲሰራ፣ ፈቃድህን እንዲያደርግ በጌታ በኢየሱስ ስም ዘመናችንን እንፈቅዳለን። ዘመናችንን ላንተ እንለቃለን። ኑሯችንን ላንተ እንለቃለን። በጌታ በኢየሱስ ስም ለቃሚ ወፎች ይመቱ። ቃልን ከልብ ውስጥ የሚለቅሙ፣ እምነትን ከልብ ውስጥ የሚለቅሙ፣ በቃል ታምራትን እንዳናይ፣ በቃል ነገራችን እንዳይለወጥ፣ ከቃል ውጪ እግዚአብሔር ከእምነት ውጪ ሊያደርጉን የሚችሉ፣ በአየሩ ላይ የሚንቀሳቀሱ እግዚአብሔር የአየር አለቃው መንፈስ ኃይልና ስልጣን በኢየሱስ ስም ይመታ። በራሪ ወፎች በኢየሱስ ስም ይመቱ። ለቃሚ ወፎች በኢየሱስ ስም ይመቱ። የክፉ ኃይላት ስልጣናት ክፋትን በሰው አእምሮ ላይ የሚረጩ፣ እርኩሰትን በሰው አእምሮ ላይ የሚረጩ፣ መልካሙን አመለካከት የሚያበላሹ፣ ምንም የሌለ አስመስለው እግዚአብሔር ሰውን ተስፋ የሚያስቆርጡ፣ በአእምሮ ላይ የሚተጉ፣ በአስተሳሰብ ላይ የሚተጉ የአየር አለቃው መንፈስ ለቃሚ ወፎች በኢየሱስ ስም ይመቱ። በእሳት ኃይል በኢየሱስ ስም አሁን ይቃጠሉ። ኃይላቸው የተመታ ይሁን። ጉልበታቸው የተመታ ይሁን። መንፈሳቸው የተወጋ ይሁን። ነፃ ነን። ነፃ ነሽ፣ ነፃ ነኝ፣ ነፃ ነን። በጌታ በኢየሱስ ስም ነፃነታቸው የበዛ ይሁን። ሰላማቸው የበዛ ይሁን። በኢየሱስ ስም ማዕዳቸው የተባረከ ይሁን። ዘመናቸው የተባረከ ይሁን። ትውልዳችሁ የተባረከ ይሁን። የማህፀን ፍሬዎቻችሁ የተባረከ ይሁን። የእጃችሁ ስራ የተባረከ ይሁን። እውቀታችሁ በኢየሱስ ስም የተባረከ ይሁን። እርግማን ከእናንተ ላይ ይመታ። አለመለወጥ በኢየሱስ ስም ይመታ። አለመባረክ በኢየሱስ ስም ይመታ። እየባረኩ ባርካለሁ ለበረከት ሁን ተብሎ አባት ሆይ ትእዛዝ ወጥቷልና እምነታችን ይህ ትእዛዝ አለበትና ለበረከት እንዳንሆን እግዚአብሔር የሚቃወመን ጉልበት በኢየሱስ ስም ይመታ። ልትባረክ ተጠርተሃልና በኢየሱስ ስም ዘመን ይባረክ። በኢየሱስ ስም ልጆች በማዕድ የተባረኩ ይሆኑ። ልጆች በእውቀት የተባረኩ ይሆኑ። በኢየሱስ ስም ትዳራችሁን ባረክን፣ የተባረከ ይሁን። በኢየሱስ ስም ዘመናችሁን ባረክን፣ የተባረከ ይሁን። በኢየሱስ ስም ጤንነታችሁን ባረክን፣ የተባረከ ይሁን። ክብር ሁሉ ላንተ ይሁን። እናመሰግንሃለን። ከፍ ከፍ በል በኢየሱስ ስም አሜን።
ጌታ ይባርክ ፓስተር፣ ጌታ ብሩክ ይሁን። አሁን ጨርሰናል። በፕሮግራማችን ዘወትር እሁድ ጠዋት 3:30 ጀምሮ ያለው ፕሮግራም እባካችሁ የተቅበዘበዙ ያሉትን ያመጣችሁ በእግዚአብሔር ጸጋ እንዲሞሉ አድርገው። በፊታችን እሁድ ፓስተር መላኩ ነው የሚያገለግለው። እግዚአብሔር በዚህ ዘመን ሰውሮ በጸጋና በቃልና በመልእክት የሞላቸው በብዙ ነገር ከህይወታቸው የምንማሩ ሰዎችን ሲሰጥ እናንተ ያስተውላችሁ መጠቀም መቻል አለባችሁ። ክብር ለጌታ ይሁን። At least ጸጋ ብቻ እንኳን ባይኖር እድሜም የሚያስተምረው መንገድም የሚያስተምረው ብዙ ነገር አለ። ክብር ለጌታ ይሁን። እግዚአብሔር እድለኛ ሲያደርጋችሁ ተጠቀሙ። ለእኛ አይደለም ለእናንተ ነው። ክብር ለጌታ ይሁን። የምታድጉበት፣ የምትበስሉበት፣ የበሰለ የእግዚአብሔር ቃል የበሰለ መልእክት የምትሰሙበት ጊዜያቶችን ተጠንቅቃችሁ ተጠቀሙ። የእሁድ ማለዳውን ፓስተር መላክ ነው የሚይዘው። ክብር ለጌታ ይሁን። ከሰዓቱም እንደዚህ ከኔ ጋር ትምህርታችን እንቀጥላለን። አሁን እጆቻችን ከልቦቻችን ከፍ እናድርግና ከጌታ ባርኮት ተቀብለን እንሂድ። እግዚአብሔር ይባርካችሁ፣ ይራራላችሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። እግዚአብሔር ይባርካችሁ፣ ሰላሙን ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
ተባረኩ። Okay፣ በዓል የሚቀጥለው በ1 ነው የሚሆነው መሰለኝ። ገናን በዓል በ1 ለማክበር ቤተክርስቲያን እንትን ብላለች። ቅድም ጠዋት ያልነበራችሁ እዚህ ጋር ማስታወቂያ ተናግረዋል። የተሸወድኩ ልኖር ይችላል። ሌላ አርብ ፕሮግራማችን ጌታ በጣም የረዳን ነው። አርብ 11 ሰዓት በኋላ ያለው ፕሮግራም በጣም ልዩ የሆነን ያለው ህማም ያላቸው፣ ችግር ያላቸው፣ ቀንበር እንዲሰብር የምትፈልጉትን ሰዎችን እየገበዛችሁ ነው። ጌታ የታምራቱን ስራ ሲጀምር አብረን እንደግ። ክብር ለጌታ ይሁን። ስለዚህ በፊታችን ባለ እሁድ ሳምንት ነው በዓሉን የምናደርገው። አርብ ስለሚውል ቅዳሜን አሳልፈን እሁድ ላይ ነው የምናደርገው። ቅድም ቤተክርስቲያን አንዳንድ በበዓል ውስጥ አሳትፋችሁ አብራችሁ ያለውን ለመካፈል የምትፈልገው ጁሊያን እንድታገኙ ብላለች ፓስተር ጁሊያን። ጌታ እናመሰግናለን። በዛን ቀን የጌታ እራት ይኖራል። ራሶቻችሁን ያዘገጃችሁ ከደሙና ስጋ ጋር ልትገናኙ ራሶቻችሁን ያዘገጃችሁ እየጸለያችሁ ጠብቁ። በአዲስ ዘመን ውስጥ አዲስ ኃይልና ክብር ይዘን እንገባለን። ጌታ ይባርካችሁ። በሰላም ሂዱ።